መሰለኝ። ኤርሚ ይሰማል?
አቤት አቤት አቤት።
ኤርሚ መጥቷል። ይኸው አናግረው።
What?
ይኸው የማምነው የምለው።
Hello ኤርሚ፣ ሰላም ነው?
ደህና ነኝ፣ ጌታ ይመስገን ወንድሜ፣ እንዴት ነህ?
በጣም ሰላም ነኝ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል።
ስለአንተ እግዚአብሔርን አመስግነናል ወንድሜ።
በቃ በ sexual በጣም የተለያዩ ሶናዎች እዚህ ሀገሮች አሉ። ብዙ ሰዎች አያውቋቸውም። ይሄ ነገር ባልናገር ጥሩ ነበር፣ ሌላው ሰው መጥፎ መጥፎን ነገር እንዳይማር ማለት ነው። ብቻ
No፣ ግድ የለም፣ ለእግዚአብሔር ክብር ይሆን ዘንድ እንደውም ትውልድ ወደዛ ጥፋት ጎዳና ላይ እንዳይሄድ ለእርሱ ክብር ስትመሰክር አንተ በምስክርነቱ ውስጥ ትውልድ ደግሞ ሌላውን ትውልድ እግዚአብሔር ይታደገዋል።
Public ከዛሬ ቀደም የሚያውቀው እኔ በተመሳሳይ ጾታ አፍቃሪ ውስጥ መሆኔን ነው። በዛ አይነት situation ውስጥ እየቆየው እየቆየው እየጣፈጠኝ ሲሄድ more እያደረኩትኝ እያደረኩትኝ ከመጣሁኝ በኋላ HIV positive ሆንኩኝ።
ኦ፣ እንደ አጋጣሚ ነገር ነው ወይስ ሰዎች invite አድርገው ነው ወደዚህ ህይወት ውስጥ?
Invite ማድረግ ሳይሆን በቃ ከልጅነቴ comment ኦች ነበሩ። ሴታ ሴት ምናምን፣ አንተ ሴታ ሴት ነህ፣ የሆነ ብቻ ከትምህርት ቤትም ከአካባቢም የሚመነጭ እንደዚህ አይነት ነገር ነበረ እና ነገር እየሰማሁኝ save ማድረገው አይደለም፣ በቃ እየሰማሁ የዛኑ ቀን አብሬ ማዘን ካለብኝ አዝናለሁ። አንተ ስታለቅስ ስትጸልይ፣ እንደውም ብዙ ጊዜ ግቡ ምናምን ስትል እነካና በቃ እንትን እላለሁ። ግቡ ጌታን መቀበል የምትፈልጉ ምናምን ስትል እኔ ስለምታወቅ እፈራለሁ ገብቼ እንደዚህ ለማለት እንደዚህ
ብለው አጣው። በእውነት በጣም አሳዘነኝ። ውስጡ እኮ ባዶ ነው ታውቃላችሁ። ያ የዋህ ልጅ ነው እና ጌታ ሆይ ምን አይነት መንፈስ ነው ብዬ
More focus እንዳደርግ ወደ ራሴ እንድመለስ በአንተ ምክንያት ነው ይሄ ሁላ ነገር የሆነው። አንተንም አመሰግናለሁ። እግዚአብሔርም ይመስገን።
ኤርሚያስ አይመሰገንም፣ እግዚአብሔር ግን ይመሰገናል። ሮቤልዬን ያዳነ፣ እኛን ያዳነ፣ ትውልድን ያዳነ ጌታ መንፈስ ቅዱስ ክብሩን እሱ ይውሰድ፣ ክብሩን እርሱ ይውሰድ።
ንጉሴ ሆይ በልቤ ልትነግስ ከወደድክ፣ ልትከብር ልትዘራ ከገባ እንካ ላለው የወንድሜ ዘመን ወዶና ፈቅዶ አባቴ ሆይ ግዛኝ ብሎ መጥቷልና የትናንቱን አትመለከትም፣ ታቅፈዋለህ፣ ታጽናናዋለህ። እንካ ተሸከመው አባ፣ እንካ ግዛው፣ ወዶና ፈቅዶ ሰጥቷልና ዘመኑን ተረከብ።
እንዲያለቅስ አድርጎ ልቡ ለጌታ ፍቅር እንዲሸነፍ ያደርገው መንፈስ ቅዱስ ነው። ኢየሱስ ኢየሱስ ነው። ስለዚህ ክብር ለሱ ነው። ክብር ለሱ ነው። ክብር ለሱ ነው። ክብር ለሱ ነው። ክብር ለጌታዬ ነው። ክብር ለታረደው በግ ነው። ክብር ላዳኙ ነው። ክብር ለዳዊት ልጅ ነው። ክብር ለአብ ልጅ ነው። መንፈስ ቅዱስ እሱን ሊያከብረው ነው የመጣው። ክብር ለሱ ነው። ክብር ለኤርሚያስ አይደለም። ክብር ለሆሴ አይደለም። ክብር ለሜርሲ አይደለም። ክብር ለሰላም ለመሳይ አይደለም። ክብር ለማናችንም አይደለም። እኛ እሱ አክብሮናል። አንዴ እኮ አክብሮናል። አንዴ አክብሮናል። በየቦታው በየፌርማታው የሆኑ ሴቶች ተሰብስበው እንዲያከብሩኝ፣ የሆነ ሽማግሌ ተሰብስቦ እንዲያከብረኝ፣ የእግዚአብሔር ሕዝብ እንዲያከብረኝ አይደለም። Already አንዴ አክብሮናል። በክርስቶስ ኢየሱስ ስናምን አክብሮናል እኮ፣ ጠርቶናል እኮ፣ ቀድሶናል እኮ፣ አክብሮናል እኮ፣ የሰጠኝን ክብር ሰጥቻቸዋል እኮ ብሏል። Already ተቀብያለሁ። የእግዚአብሔር ክብር በልጁ በክርስቶስ ኢየሱስ በኩል already ደርሶናል። ስለዚህ አሁን ከየፌርማታው ክብር አንፈልግም። የክብርና የምስጋናን ዘውድ የተጫነውን ኢየሱስ ክርስቶስን ትውልድ እንዲያከብር በእኔም በእህቶቼም በወንድሞቼም አልፎ ስለሚሰራው ለመንፈስ ቅዱስ ክብር ይሁንለት፣ ክብር ይሁንለት። ሁለተኛ የኔን ስም እንዳትጽፉ እዚሁ please፣ comment ላይ የኔን ስም እንዳላይ እንዳላይ። በጌታ እንዲህ አይነት ሰዎች ካላችሁ ከእኔ page ላይ ሂዱልኝ፣ እንዳላይ። ሊታይ የሚገባው የእሱ ስም ነው። የእኔ ስም ይፋቅ፣ የእኔ ስም ይደምሰስ። የእግዚአብሔር ልጅ የኢየሱስ ክርስቶስ ስሙና ክብሩ ግን ከፍ ብሎ ይታይ።
አዳኙ እሱ ነው። በእናንተ ፊት ለማለት የምለው ዝም ብዬ ሰው በሰው ፊት wow ምናምን ነገር no, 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 no። የተገባውና የሚገባው እሱ ነው። ከስርዓት የሚፈታ፣ ከሞት የሚያድን፣ ከኃጢአት ባርነት ከዘላለም ሞት የሚያተርፍ የሚያድን እሱ ነው። ለእሱና ለእርሱ ክብር ለእርሱ በእርሱ በኩል ለእርሱ ይሁንለት። ገናንነትና ክብር ለታላቁ ለስሙ ይሁን። እግዚአብሔር ለዘላለም ስም ይባረክ። Thank you። በቃ እንደዚህ እንደዚህ ስሙን ስታጥለቀልቁት እንደዚህ በቃ የጌታ መንፈስ ቅዱስ የእግዚአብሔር ክብር፣ ክብር ለበጉ ለኢየሱስ፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለአብ ይሁን ስትሉ የእግዚአብሔር ልጆች እሱን ልናከብር ነው የተጠራ ነው። በፍጥረቱ አንደበት ፍጥረት ይገረም እንጂ ስሙ ተጠርቶ ከእንዲህ አይነትም የኃጢአት ሸለቆ ሰውን እንደሚያድን ሰምቶ ይገረም፣ ሰምቶ ይገረም። ሌሎችም ተስፋ ያርጉ። በእንዲህ አይነት ህይወት ውስጥ ያሉ ትውልድን ፈርተው የተቀመጡ ሰዎች please እኔም በውስጥ መስመር አግኙ። በእንዲህ አይነት የኃጢአት ሸለቆ ውስጥ የተለያየ የኃጢአት ልምምድ ውስጥ ያላችሁ የእግዚአብሔር ልጅ ኢየሱስ ይወዳችኋል። ልባችሁን እልከኛ አታድርጉ፣ ሰይጣን እንዳይበላችሁ፣ የዘመናችሁ ቁጥር እንዳያልቅ። ለእግዚአብሔር ክብር ይሁንለት። ለእግዚአብሔር ክብር ይሁንለት። ለእግዚአብሔር ክብር ይሁንለት። በቃ በእኔና በሜርሲ፣ በእኔና በሆሲ፣ በእኔና በሰላም፣ በእኔና በሌሎች እህቶችና ወንድሞች መካከል ምንም ልዩነት የለም brother። Okay፣ ምንም ልዩነት የለም። እንደተሰጠን ጸጋና ጥበብ መጠን እናገለግላለን። የልዑል እግዚአብሔር መንፈስ ሲመጣ ግን አይደለም ኢየሱስ ያድናል ብለህ ተናግረህ አይደለም እምባህ በእርሱ ኃይልና ጉልበት በእርሱ ጸጋና ጉልበት የምታነባው እምባ ትውልድን ያድናል። የልዑል እግዚአብሔር መንፈስ በውስጥ ከሚፈነቅል ጩኸት ኢየሱስ የሚል ስም ስሙ ሲታወጅ በእኔ ኃይልና ጉልበት አይደለም፣ ልምምድ አይደለም። በየመካከሉ ኢየሱስ ብዬ የምጮኸው ልምምድ አይደለም። የሆነ የሸመደድኩት ልምምድ አይደለም። ምንድን አሁን ይህን ጩኸት ምን ማን መጮህ ያቅተዋል ብለህ ብትል ጩህና አሳየኝ በመንፈስ ቅዱስ ማለት ነው። እና ጩኸት የሚሰራው ነገር ካለ ዛሬም ትናንትና ምሰማ ነበረ። እንደዚህ ብለህ ስትጮህ ውስጣችን ልባችን ሲሰነጠቅብን፣ ልቤ ሲሸነፍብኝ እና ካለሁበት ነገር ድንገት የሆነ የከበበኝ ነገር ከሌሌ ሲበተን ሰማው አየው ብለው የሚመሰክሩ ምስክሮች በውስጥ መስመር እየመጡ የማን ድምፅ የማን ድምፅ? ይሄ አንድ እረኛ እዚህ ጋር ሰባተኛ ክፍል ትምህርቱን የተወ ልጅ ዘር ትውልዱ የማይታወቅ ጮኸ አልጮኸ ምንም የምታመጣው ነገር የለም ብለህ ሳትለኝ በፊት ምንም የማመጣው ነገር የለም። በራሴ ብጮህ በእህቶቼ ራሳቸው ቢጮህ ምንም የምታመጣው ነገር የለም። ሜርሲ በራሷ ተነስታ እሪ ብትል፣ መንፈስ ቅዱስ ግን ሲሆን እስራት ይፈታል፣ እስራት ይፈታል። ከኃጢአት ርኩሰት አውጥቶ ወደ ቅድስና ተራራ ላይ ያመጣል። ለእግዚአብሔር ክብር ይሆንለት። ጌታ ይባረክ። እኔ ይህን ሁሉ የተሰማ ወንድሞቼ እናቶቼ፣ እኔ እዚህ ሌላ ሌላ ዓለም ውስጥ ነበርኩኝ። እግዚአብሔር ይባረክ። በሌላ ደስታ ውስጥ የእግዚአብሔርን እውነት እየተነጋገርን በቃ እውነት እውነት ፊቴን በእንባ ስታጠብ የዋልኩበት ቀን ነው ዛሬ። እንዲሁ እግዚአብሔር ነገር ስነጋገር ትናንትናም እንደዚሁ ከቅዱሳን ጋር ህብረት ነበረን ኮንፈረንስ ስለነበረ ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት፣ ለመንፈስ ቅዱስ ክብር ይሁንለት። የዋሁ ጌታ እግዚአብሔር መንፈስ ቅዱስ ክብር ይሁንለት። ትንሽዬ ሽውሽውታ በሚመስል ድምፅ ይናገራል። ትሁት በሆነው ድምፅ ይናገራል። ኢየሱስ ክርስቶስን በኃጢአተኛ ትውልድ ላይ ያከብራል። በእርግብ አምሳል የተመሰለው የእግዚአብሔር መንፈስ የየዋህነት፣ የትህትና፣ የቅድስና መንፈስ ለእግዚአብሔር ክብር ይሁን፣ ለጌታ ክብር ይሁን። በጣም ደስ ብሎኛል እህትየው ሜርሲ ሆሴ፣ በጣም ደስ ብሎኛል ባሰማችሁኝ ነገር። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን እጅግ አድርገን እናከብራለን። ቀጥሉ please። በምታሳዩት ነገር ካላሳይና እንቀጥላለን። ተባረኪልኝ እህትየው።
አሜን። ኤርሚ ተባረክ። እንትን ይላል መሰለኝ በቃል ያሳየ ነው። የዛኛው side ብዙም ማሳየት ስለሌለብን የቀደመውን በቃ አዲስ ስለሆነ ዋናው የመጀመሪያው ቪዲዮ ነው። ደስ የሚል መንፈስ በመንፈስ ሲነካ ነበር እና ቪዲዮ ላይ ራሱ በጣም ደስ ይላል። በጣም እስኪ ቆይ check ላድርገው። Maybe ይሄኛው የእሱ account ከሆነ።
መዝሙር ቢከፈት ቅድም የዘሪቱ ከበደ መዝሙር ከፍቶ ነበር እና እሱ መዝሙር ኢየሱስ አገኘኝ በማይጥለው ምሕረት የሚለው።
እሺ።
Hello ሜርሲ፣ hello ኤርሚ።
ሮቢ አንተ ነህ አንተ ነህ ሮቢ?
አዎ፣ ሁሌ በዚህ ነበር የምከታተለው።
አዎ አወቅኩት።
ለዛ ነው።
ለዛ ነው invite ያደረኩት። ኤርሚዬ መጥቷል።
ኤርሚ።
ዞር ብሏል መሰለኝ። ኤርሚ ይሰማል?
አቤት። አቤት አቤት።
ኤርሚዬ መጥቷል።
አዎ ይሰማኛል።
ይኸው አናግረው።
መጥቷል።
What?
ይኸው የማምነው የሚለው።
ሮቤል።
Hello ኤርሚ፣ ሰላም ነው?
ደህና ነኝ፣ ጌታ ይመስገን ወንድሜ፣ እንዴት ነህ?
በጣም ሰላም ነኝ፣ እግዚአብሔር ይመስገን።
ስለአንተ
በጣም ደስ ብሎኛል።
ስለአንተ እግዚአብሔርን አመስግነናል ወንድሜ። ጌታ ኢየሱስ እንኳንም አዳነህ የኔ ወንድም፣ እንኳንም ራራልህ፣ እንኳንም ረዳህ። የተባረከው የእግዚአብሔር መንፈስ እንኳንም ልብህን ነካው፣ እንኳንም ለሕይወት የሚሆን ንስሐን ሰጠ። Brother፣ አንተ ወንድማችን ነህ። አንተ እግዚአብሔር ለዘላለም ሕይወት የሰራ የፈጠረ ነህ። ሊያድንህ እስከዛ ድረስ መንገድ መጥቷል። ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል። እንዴት ነህ ሮቤልዬ?
ሁሉም ሰላም፣ እግዚአብሔር ይመስገን።
አሜን። እስኪ አንድ 2 ደቂቃ ስጡኝ። አንድ ስልክ ተደራርቦ መጥቶብኛል። ፓስተር እየደወለ ነው። ልመልስና እሰማሃለሁ። Thank you brother።
ሮብዬ እንኳን ደህና መጣህ። እንወድሃለን። በጣም ደስ ብሎናል። ስለአንተ እግዚአብሔርን እያመሰገንን ነበር። ትተኛለህ ብዬ ነው ያልደወልኩልህ።
የሚገርምሽ ሁሌ ነው በዚህ የምሰማውና ቀይሬ ስከፍተው አሁንም መጣና እየሰማሁት ልተኛ ስል አላስቻለኝም። ስለ እኔ እንደምታወሩ እየሰማሁ ስለሆነ አማራጭ አልነበረኝም።
I know, I know.
ተነሳው።
በቃ ታርፋለህ።
በዛ
መንፈስ ቅዱስ እኮ ያበረታል አይደል?
አሁን እንዴት ልተኛ አልቻልኩኝም።
I know. እሰይ እንኳን መጣህልን። ያወራሃል። ኤርሚን በጣም ደስ ብሎታል። ባይገርምህ
በዛኛው account ኤ ልምጣ ወላ በዚህ ይሁን ችግር የለውም።
በዛኛውናና ሰዎችን follow እንዲያደርጉክ በዋናው አስገባሃለሁ። እንዳሁኑ ጻፍልኝ ከታች።
እሺ።
እሺ ሮቢ፣ okay bye። ሆሲዬ እኔ ጋ ሌሊት ነው። እኔ ጋ መዝሙር ልታስከፍችኝ ነው።
አለ በጣም ልቤ ስለተነካ ነው በዛ መዝሙር እና እሱ ሲሰማ የነበረ መዝሙር ነው።
አዎ የዘሪቱን ምን ነበር የሚለው?
ሳንሰማት እና ብዙ ሰው
እሱ የወጣው ነው ወጣ።
ኢየሱስ አገኘኝ በማይጥለው ምሕረት የሚለው እስቲ ርዕሱን ጻፉ ከታች ማለት ነው።
ይመጣል ይመጣል።
እሺ ቅዱሳን ሰላም ልበላችሁ።
ቅዱሳን ዘሪቱ ከበደን ማለት ነው።
ሆስዬ ሜርሲ
ቅድም እሱ እየሰማኝ ነበረ።
አጭር ሰላም ልበላችሁ ቅዱሳን ሆሲ፣ ሜርሲ፣ ሰላምዬ። እኔ በደንብ አውቃችኋለሁ፣ እናንተ አታውቁኝ። እንዴት ናችሁ? ሰላም ናችሁ? ብርቱ እህቶቼ በጣም ነው የምወዳችሁ። በ tap ና share ያው ከታች ሁልጊዜ አግዛለሁ። ኤርሚ ቤትም እናንተ ቤትም እገባለሁ። ተባረኩልኝ። በጌታ እህታችሁ
ጸጋ ይብዛልሽ፣ ተባረኪ፣ ሰላምሽ ይብዛ።
ተባረክ።
አሜን። ተባረኪ እህታችን።
Okay፣ ወጣ እንዴ ሮቤል?
ኤርሚዬ በዋናው account ልምጣ ብሎ ነው።
Okay፣ yeah፣ እሺ።
ይመጣል።
እሺ፣ ተባረኩ።
እኔ ግን ልመስክርላችሁና በእውነት እኔ ልቤን ነው የነካኝ። በቃ ስራ እንኳን መቀመጥ አልቻልኩም። እና የዛሬ 2 ሳምንት ከሱ ቤት ገብቼ ፊቱን አለየሁትም፣ ግን ያው መርሲ እንዳሳየችው ለብሶ ጥፍር ምናምን አድርጎ በጣም ውስጤን ነካኝ። ጌታ ሆይ እባክህን ተው እያልኩኝ እሱ ሲሆን ደነገጥኩኝ። ጌታን አላመንኩም መርሲ እና ወይኔ ጌታ ምለው አጣው በእውነት ነው። በጣም አሳዘነኝ።
አይዞሽ ሰላምዬ፣
ውስጡ እኮ ባዶ ነው ታውቃላችሁ። ያው የዋህ ልጅ ነው እና ጌታ ሆይ ምን አይነት መንፈስ ነው ብዬ በኢየሱስ
አይዞሽ ሰላምዬ፣ አታልቅሽ። ጌታን አመስግኝ፣ ጌታን አመስግኝ ሰላምዬ። ተባረኪ የኔ እናት። ኤርሚዬ።
እህትዬው አቤት አቤት።
መጥቷል። ይኸው በዋናው account ኡ follow አርጉት ወገኖች፣ በዚህ account መጥቷል።
እሺ ሮቤልዬ
ይኸው።
Yeah እሺ ሮቤልዬ፣ እሺ እንዴት ነህ? እንኳን ደህና መጣህ ወንድሜ።
ደህና ነኝ። በጣም ደስ ብሎኛል።
እኔም
በጣም ነው የምፈራህ። ብዙ ጊዜ invite ታደርጋለህ፣ እጽፍልሃለሁ፣ ግባ ምናምን ትለኛለህ፣ ግን በጣም ነበር የምፈራው። ለዛ ነው ዛሬ ደግሞ ስለሰማውና በግልጽ confidence ኖረኝ እንደዚህ ያው ብዙ ሰዎች መተው ስላገናኙኝ በጣም ደስ ብሎኛል።
ለእግዚአብሔር ክብር ይሁን ወንድሜ፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። እኔም እንደዚሁ ደስታዬ ወደር የለውም። እኔ ሙሉ ቀን አልነበርኩኝም፣ ቲክቶክ አልከፈትኩኝም፣ ከወገኖች ጋር ነበርኩኝ እዚህ እና አሁን ስመጣ እኔ ሌላ ርዕስ ይዤ ነው የመጣሁትኝ። ስመጣ እንደዚህ አይነት ነገር ተፈጥሯል እህቶች ነገሩኝ፣ እነ ሁሲና እነ ሜርሲ። እና ጌታ ስላደረገልህ ምሕረት እና ቸርነት እግዚአብሔር እጅግ አድርገን እናመሰግናለን። ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን። እስቲ እንዴት ነው የሆነው? ምን የምትነግረን ነገር አለ? ሌሎች ማንም ጣልቃ አይገቡ። የምትመሰክርልን ነገር ካለ ንገረን።
እሺ፣ ወደ 2 ዓመት ይሆነዋል። በቃ የሆነ ሁል ጊዜ መተህልኝ በቲክቶክ ከድሮ ጀምሮ እሰማሃለሁ እና የአንተን አንዳንድ ነገርም screen record እያደረኩኝ post አለው ምናምን እና ሁል ጊዜ ስታስተምር ስታለቅስ አብሬ ካለቅሳለሁኝ። እንደገናም ደግሞ በቃ የምታስተምረውን ሁላ ነገር understand አደርገዋለሁኝ። የሆነ በጣም እየሰማሁ ነው የምተኛው። ለብዙ ጓደኞቼ share አደርጋለሁ። በ person ራሱ በዋትሳፕ እያደረግኩኝ ይህንን ስሙት፣ ይሄ ነው ትክክለኛ ነገር የምታስተምረው፣ ስለ ሌላ ማመን እንደሌለብን፣ ስለ ገድላትም በቃ ስለተለያየ ነገር የምታስተምረው ፊት ለፊትና ግልጽ ነገር ስለሆነ በጣም ስለሚመቸኝ እያዳመጥኩኝ እያዳመጥኩኝ እየመጣሁ ነበርና አስጠላኝ። በቃ ወደ ይሄ ወጥቼ ቲክቶክ ላይ የማረጋቸው ነገሮች እያስጠሉኝ መጡ። አቆምኩት ቲክቶክ እና በቃ እየገባው አንተን ብቻ ነበር የምሰማው። ቲክቶክ የምገባው አንተን ለመስማት ብቻ ሆነ በቃ። ከዛ ሁል ጊዜ ማታ ማታ እንደውም ከሌለ በቃ በጣም ነው የምናደደው እና ቁጭ አድርጌው እንቅልፍ ወይ ይዞኝ ይሄዳል ወይ እየተማርኩኝ ደግሞ አንተ የምታስተምረውን እየሰማሁኝ እንትን እላለሁ እና account ም ስትቀይር ፈልጌ follow አረጋሃለሁ እና በዚህ አይነት situation ውስጥ ራሴን ከራሴ ጋር መናገር ጀመርኩኝ። ብዙ የደረሰብኝ ነገር አለ፣ ብዙ የሆንኩት ነገር አለ እና አሁን እንደዚህ በቀላሉ explain ማድረግ ገና ዛሬ ነው እንደዚህ ትንሽ brief ያደረኩትና ወደፊት more በውስጥ አዋራሃለሁ፣ ሁሉን ነገር እነግርሃለሁ እና እግዚአብሔር በቃ የሆነ በድፍረት እኔም ተዳፍሬ ያለው ትንሽም ቢሆን አቅ ነበረ እፈራውም ነበርና በቅጣትም ነው የተመለስኩትኝ። መጨረሻ ላይ ደግሞ ከቅጣቱም በኋላ ደግሞ ያንተን ነገር እየሰማው more ጉልበት እያገኘው more በቃ እየበረታው መጣ። ሁል ጊዜ በቃ ማልቀስ ነው ማልቀስ ነው ከአንተ ጋርና በቃ ማንም ሰው የሚያዋራኝም ስለሌለ ደፍሬም አንተ ውስጥም ገብቼም እንዳላወራ ስለምታወቅ በሌላ account እየመጣው ነበር ማዳምጥ እና ሁል ጊዜ በቃ ከመስታወት ጋር ራሴን አወራዋለሁኝ፣ ራሴን እመክራለሁኝ። ሁል ጊዜ ስገባ ሰማሃለሁኝ እና በዚህ አይነት ነገር ውስጥ ነው ብርታት ጉልበት አግኝቼ ይህን ነገር ለምን እኔ ለምን ልጅ አልወልድም፣ ለምን ትዳር አላረግም፣ ለምንድን ነው በፊት የነበረኝን ህይወት compare ማድረግ መጀመር። ከዛ በኋላ እዚህ ህይወት ውስጥ ሆኜ እየደረሰብኝም ብዙ ነገሮች አሉ፣ በጣም ብዙ፣ በመጠጡ፣ በሚጨሰው፣ በ drug ኡ even ለተለያየ በቃ ቀጥቶኛል ያልኩህም በዛ ምክንያት ነው እና ተቀጥቼም መትረፌ እንደዚህ ቃልንም የእግዚአብሔርን ቃልም ሰምቼ ልቤ ራርቶ በቃ መመለስን ፈለግኩኝ፣ መዳንን ፈለግኩኝ። አንተም ደግሞ በጣም ያንተ ነገር እየሰማሁ ስለመሄድ ደግሞ ስሄድ ግልጽ ነው፣ በቃ የምታወራው ነገር ሁላ በግልጽ ነው እና በዚህ ነገር እየሳኩኝ more focus እንዳደረግ ወደ ራሴ እንድመለስ በአንተ ምክንያት ነው ይሄ ሁላ ነገር የሆነው። አንተንም አመሰግናለሁ። እግዚአብሔርም ይመስገን በህይወቴ ይህን ነገር ላደረገ። ብዙ ማቅሰው ሆኜ አይደለም፣ ግን በቃ እሰማሃለሁ ሁሌ።
ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር ይሁን። ኤርሚያስ አይመሰገንም፣ እግዚአብሔር ግን ይመሰገናል። ሮቤልዬን ያዳነ፣ እኛን ያዳነ፣ ትውልድን ያዳነ ጌታ መንፈስ ቅዱስ ክብሩን እሱ ይውሰድ፣ ክብሩን እርሱ ይውሰድ። ገናናው እግዚአብሔር ለዘላለም ከፍ ይበል። በጣም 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 ወንድሞችና እህቶቼ ክብርን ለጌታ መስጠት አለብን። ለእግዚአብሔር ክብር ይሁንለት፣ ለመንፈስ ቅዱስ ክብር ይሁንለት፣ ለአዳኙ ክብር ይሁንለት። እሱ ነው የረዳህ ወንድሜ ሮቤልዬ፣ እሱ ነው የታደገህ፣ እሱ ነው ከዘላለም ጥፋት ያዳነህ። ለእግዚአብሔር ክብር ይሁንለት። በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ክብር ለመንፈስ ቅዱስ ይሁን። በቅዱስ አጠራር እሱ ነው የሚጠራው። እግዚአብሔር ይባረክ፣ ጌታ ይባረክ። በቀድሞ ህይወትህ የነበርክበትን ያው ሰዎች እንደዚህ እየነገሩ ነበረ። ያን ነገር በ public የተናገርከው ሰዎች የሚያውቁት ነገር ነው እና ጌታ ከየት እንዳወጣህ ከምን እንዳዳነህ ልትነግረን የምችለው ነገር አለ አሁንም?
አዎ።
ምናልባት የሚያውቁ ሰዎች ካሉ።
አዎ፣ አይ ብዙ ሰው ነው የሚያውቀኝ። ያው በዚህ በ social media መጀመሪያ ላይ እንዳልኩ በቃ የሆነ
ቪዲዮ መክፈት ትችላለህ ሮቤል፣ ፍቃደ ነው።
እችላለሁ።
ትልቁ ላይ ላድርገው።
አሁን ነው የወጣሁት፣ አልጋ ላይ ነው ያለሁት እንዳይደብራችሁ እንጂ።
ችግር የለውም፣ ችግር የለውም።
አለው አይደል?
አለ ሮቤል አለ። እንኳን ደህና መጣ brother። እኔ አላየውም ነበር። አይገርምም? Social media ላይ ወይስ I don't know ብቻ anyway።
ራስታ ነበርኩኝ ምናምን።
አዎ ፀጉር ራስታ ነበረ።
Yeah።
እሺ፣ በምን አይነት ህይወት ውስጥ ነበር የነበርከው? ለጌታ ክብር ነው። በመዝሙር መጽሐፍት ላይ መዝሙረ ዳዊት ላይ ንጉስ ዳዊት እግዚአብሔር ያዳናቸው ከጠላቶቻቸው እጅ ያዳናቸው ይናገሩ ይላል፣ ማዳኑን ይናገሩ ይላል እና ለእሱ ክብር ለእሱ ሞገስና ኃይል እንዲሆን ያዳነ የእግዚአብሔር ልጅ ኢየሱስ ነው። ያዳነኝ የእግዚአብሔር ልጅ ኢየሱስ ነው። እያንዳንዳችን እዚህ የእግዚአብሔር ማዳን የደረሰን ሰዎች ነን። በአንድም በተዘዋዋሪ መንገድ ከነበርንበት የኃጢአት ሸለቆ ውስጥ ያወጣን እሱ ነውና በምን አይነት ህይወት ውስጥ ነበር የነበርከውና ጌታ ከምን ውስጥ ነው እንደው አዳነኝ ወይ አወጣኝ ብለህ ልትል የምትችለው ሮቤልዬ?
እሺ። በጣም መጥፎ ይሰማል አይደል? የሆነ ነገር ተቀየረ።
አዎ ይሰማል። አዎ እንግዳ ስቀበል ነው የተቀየረው።
እሺ፣ ችግር የለም። Sorry። በጣም መጥፎ ልምድ ውስጥ ነበርኩኝ። በተለይ ደግሞ እዚህ አውሮፓ ከገባው በኋላ በቃ በ sexual በጣም የተለያዩ ሶናዎች እዚህ ሀገሮች አሉ። ብዙ ሰዎች አያውቋቸውም። ይሄ ነገር ባልናገር ጥሩ ነበር፣ ሌላው ሰው መጥፎ መጥፎን ነገር እንዳይማር ማለት ነው። ብቻ
No፣ ግድ የለም፣ ለእግዚአብሔር ክብር ይሆን ዘንድ እንደውም ትውልድ ወደዛ ጥፋት ጎዳና ላይ እንዳይሄድ ቢሄዱ ምን አይነት ነገር ሊገጥማቸው እንደሚችል፣ ህይወታቸው ሊታረድበት የሚችል፣ በዘላለም ጥፋት ሊጠፉበት የሚችል ስለሆነ ጌታ ያደረገልህን ከምን እንዳወጣ ከምን እንዳዳነህ ለእርሱ ክብር ስትመሰክር አንተ በምስክርነቱ ውስጥ ትውልድ ደግሞ ሌላውን ትውልድ እግዚአብሔር ይታደገዋል። በዚሁ አይነት አንተ ባለፍክበት የህይወት ጎዳና ላይ ያለፉ ሰዎች ሌሎች ሰምተው ምናልባት በእግዚአብሔር ፊት ምስጋና የሚሆንላቸው ይህንን ወንድም የታደግከው ጌታ እኔንም ልትታደገኝ ትችላለህ ብለው የሚሉ ለሚያነቡ፣ ለሚያለቅሱ፣ እግዚአብሔርን ተስፋ ለሚያደርጉ ለእነሱም የማዳን ያደርግላቸዋልና ችግር የለውም። Public ከዚህ በፊት የሚታወቅ ከሆነ ንገረን። ተባረክ።
Public ከዛሬ ቀደም የሚያውቀው እኔ በተመሳሳይ ጾታ አፍቃሪ ውስጥ መሆኔን ነው። ራሴን ደግሞ እኔ በዛ ብቻ ሳይሆን ራሴን just bisexual open mind ነኝ ብዬ ነው የማስበው። ማለት ከሴቶች ጋርም ግንኙነት ነበረኝ እና ብቻ ይሄ በቤተክርስቲያን ቋንቋ ዘማዊ ማለት ነው። ከዛ የተነሳ በተለይ እዚህ አውሮፓ ከገባሁ በኋላ ጥሩ አይነት የ sexual ግንኙነት አልነበረኝም እና በዚህ
እንዴት ወደዚህ ህይወት ውስጥ ልገባ ቻልክ? ምን ነበር ምክንያቱ የሆነ ወደዚህ ህይወት ውስጥ ለመግባት?
To be honest, just በቃ ከሰው ጋር የሆነ ይሄን ነገር የመልመድ ጉዳይ ነው።
Okay። በቀላል እንደ አጋጣሚ ነገር ነው ወይስ ሰዎች invite አድርገው ነው ወደዚህ ህይወት ውስጥ?
Invite ማድረግ ሳይሆን በቃ ከልጅነቴ comment ኦች ነበሩ። ሴታ ሴት ምናምን፣ አንተ ሴታ ሴት ነህ፣ የሆነ ብቻ ከትምህርት ቤትም ከአካባቢም የሚመነጭ እንደዚህ አይነት ነገር ነበር እና እንደዚህ ከተቃርቤ ሳወራ እንደዚህ እኮ የሚሉክ እንደዚህ ስለሆንክ ነው፣ እንደዚህ እኮ የሚሉክ እንደዚህ ስለሆንክ ነው፣ ይሄ እኮ normal፣ ይሄ እንደ normal አይነት ነገር በመጣ ነገር ምን ይሆናል እኮ ይሄ ይሆናለሁ ይሄ ይሆናል የሚያስደስተኝ በሚል እኔ በድሮም ጓደኛ ነበረኝ፣ ከሴቶች ጋር ግንኙነት አረግ ነበርና ለዚህ ሆን እንዲህ ለካ እንደዛ የሚሉኝ ራሴን ባለማወቅ ነው፣ ራሴን ለካ ባለመቀበል ነው ከሚል የሆነ ከራሴ ጋር እንትን ጀመርኩኝ፣ ሰጣ ገባ ጀመርኩና እንደዛ ነገሮችን ማድረግ ጀመርኩኝ። ይህን ማድረግ የጀመርኩትኝ long time ነው። ኢትዮጵያ እያለሁ እንደዛ ነገር አላውቅም እና እዚህ ሁላ አውሮፓ ስገባ ሁላ ጣሊያን የመጀመሪያ ጊዜ ስገባ ወንድና ወንድ ሲሳሳም በጣም ነበር የደነገጥኩት የተናደድኩት ምናምን። More ግን እዚህ UK ውስጥ ከገባሁኝ በኋላ ብዙ የተለያየ ነገሮችን ለመድኩኝ። አሁን ይህን ስናገር ብዙ የሚከፋቸው ሰዎች አሉ። ብዙ እንትን የሚሉ ሰዎች አሉ። ግን I don't know ነገ ጠዋት ምን እንደምንሆን አናውቀውም ሁላችንም። እና ልክ እንደ እኔ ሳትሰበሩ፣ ልክ እንደ እኔ ሳትጎዱ እንድትማሩበት እስከሆነ ድረስ ልናገር። በቃ ከተለያዩ ሰዎች ጋር ሴክስን ማድረግ፣ ከሴትም ሆነ ከወንድም ጋር ሴክስን ማድረግ፣ መጀመሪያ ሰሞን ላይ ያው deep መተንተን አልፈለግኩም። እዚህ ጋር ግን የመጀመሪያ ሰሞን ላይ የተለያየ position አለው እና በዛ በተለያየ position ላይ ትሆናላችሁ። መጀመሪያ ላይ top፣ bottom፣ verse የሚባል አካሄድ አለው እና ከ top ወደ verse፣ ከ verse ወደ bottom፣ ብቻ በተለያየ situation ውስጥ እዛ ውስጥ ትሆኑና more በነገሩ ላይ ደስተኛ ትሆናላችሁ። በጣም በቃ ራሳችሁን ያገኛችሁ ነው የሚመስላችሁ እና እኔም ልክ እንደዚህ አይነት ስሜት ነበር እየተሰማኝ። በጣም ደስተኛ፣ ካለኔ ሰው የሌለ፣ የስጋዊ እርካታዬን ለማስደሰት በቃ የማላረገው የማልፈነቅለው ነገር የለም። እጠጣለሁ፣ አጨሳለሁ፣ የሰው ነው ብዬ ምናምን በቃ ድብልቅልቅ ያለ የሲኦል ስሜት አይነት የሚሰማኝ አሁን ላይ ሳስበው ስስለው ይሰማኛል ያ ነገርና በዛ አይነት situation ውስጥ እየቆየው እየቆየው እየጣፈጠኝ ሲሄድ more እያደረኩትኝ እያደረኩትኝ ከመጣሁኝ በኋላ HIV positive ሆንኩኝ። ከዛ ሳቅ ያን ነገር በጣም መጥፎ ስሜት ውስጥ ነበርኩና ቲክቶክ ዝም ብዬ post ነበር፣ አንዳንድ ነገሮችን post ነበርና 1000 ገባው። እንደ አጋጣሚ 1000 ሳትገባ በፊት live ላይ መግባት አትችልም ነበርና በዛ ሰዓት እንደ አጋጣሚ አንድ ቀን live ላይ ገባን። እኔና አንድ ጓደኛ ነበረ ሙስስ የሚባል፣ እሱም ብዙ ሰዎች ያውቁታል። ቤተሰቦቹም በጌታ ናቸው። በጣም ጠንካራ ጠንካራ ፓስተር ቤተሰቦች ነው ያሉት እና ከዛ እሱ ነገር እያናደደኝ ባለ ሰዓት social media ላይ መጣሁ። ስመጣ የነበረው አቀባበል በጣም መጥፎ ነበር። ሁሉም ሰው ነው የሚሰርበኝ። እንደ ብዙ ሰው down የማድረግ ሲጀምር በልህና እንደውም ምንም ይሆን ነገ ለማንም አላስብም ነበርና በቃ የሆነ የምፈልገውን ነገር ማድረግ ጀመርኩኝ። በቃ እንደውም የሚያስጠላቸውን ነገር እንደውም አልለብስም ነበርና እንደውም እለብሳለሁ፣ እንደውም chapstick እቀባለሁ። እንደው እነሱ ለማናደድ በቃ የማላደርገው ነገር አልነበረኝ እና በእነሱም በዛው situation ውስጥ ሆኑ፣ እኔም በዛው situation ውስጥ እየሆንኩኝ ስወጣ መሳቀቅ፣ ከቤት ውስጥ ያለ መውጣት፣ በጣም depression፣ stress፣ መድኃኒት እስከ መዋጥ ድረስ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ እና ብዙ የሚያስጠላ ሌሊቶችን ቀኖችን አልፌያለሁ። ከዛ ይህም አልሆነም፣ አላስደሰተኝም። ያም አላስደሰተኝም። ከዛ እንደዚህ ሆንክ ካሉኝ በኋላም ደግሞ treatment ኡን ማግኘት ከጀመርኩኝ በኋላ የምሞትም ስለመሰለኝ ብዙ
አይዞህ።
ዛሬ ለመናገር ready አልነበርኩም፣ ግን ዝም ብዬ
አይዞህ።
እንትን ለማለት ነው። የምችለውን ልናገር፣ perfect አድርጌ አሁን ላይ መናገር አልችልም ብዙ ነገሮችን እና በቃ በዛ stress ውስጥ ሆኜ ነው ወደዚህ social media ላይ የመጣሁት የነበረው እና so hard ለእኔ በሰዓቱ። እዚህ social media ላይ ከመጣሁም አቀባበሉም አልተመቸኝም። እዚህ ራሱ ስንቀሳቀስ ሰዎች ሲያዩኝ የሆነ ሰላምታም እንኳን ቢሉኝ ደስ አይለኝም። በቃ ራሴን እንደተለየ ነገር መቁጠር ጀመርኩኝ። ከብዙ ሰዎች ጋር መጣላት፣ ጸባይ መቀየር ምናምን ነገር ሲጀምር depression stress ውስጥ ገባሁኝ። ከዛ በኋላ ይህን social media ከ2 ዓመት ምናምን ከተጠቀምኩ በኋላ በቃ አቆምኩትኝ። Because of አንተ መጣ በአጋጣሚ፣ አንተ አልነበርክም መጀመሪያ ላይ ቲክቶክ ላይ እና አንተ መምጣት ጀመርክ፣ አንተ ማወቅ ጀመርኩኝ፣ አንተ መስማት ጀመርኩኝ። በዚህ እየተሳብኩኝ እየተሳብኩኝ ወደ መጽሐፍ ቅዱስ ስለ ያንተን ቃል መስማት ያንተን ቃል ማዳመጥ ጀመርኩኝ። ምንም ጭንቀቴ ባይቀልም በቃ እያዳመጥኩ ተኛ ነበር።
በ earphone ላይ አድርገህ?
No፣ በስልኬ ላይ ከፍታለሁ፣ እዚህ ጋር አስቀምጣለሁ፣ ራስጌ እሰማለሁ ሁሉ ጊዜ። ካልተኛውኝ ደግሞ ጠዋትም ከገባህ ወይ ጠዋት ወይ ማታ ነው በእኛ የምትገባው እና ማታ ማታ ከገባህም ሰው ጋርም ሆነ ከሆነ በራስህም ከሆነ እየሰማሁኝ እየሰማሁኝ በቃ አብሬ አለቅሳለሁ።
ብዙ ጊዜዎች አብሬ አልቅሻለሁ።
ምን እየተሰማ ምን እየተሰማህ?
የሆነ በቃ ውስጤ የሆነ ስታስተምር ምናምን በቃ የሆነ የሚያዝን ነገር አለው። ልቤ በቃ ያዝናል፣ አብሮ ያለቅሳል። እኔም ጌታ ጌታ ላለው ግን more በቃ ይራራል ልቤ የሆነ የምታስተምራቸውን ነገሮች፣ ከዛ በኋላም አንተም እየተናገርክ የምታለቅሳቸውን ስለ ጌታ ምናምን ቃላቶችን እያወጣ ኃይለ ቃል የሆነ ብቻ ስታለቅስ አብሬ ነበር የማለቅሰው ዝም ብዬ። እና ከዛ ቀን ጀምሮ እየተቀየረ እየተቀየረ መጣ አስተሳሰቤ። አሁን ላይ ደግሞ በቃ በራሴ እንደዚህ ማድረግ አለብኝ ብዬ ወሰንኩ። ልጅ መውለድ ፈልጋለሁ፣ ሚስት ማግባት ፈልጋለሁ ብዬ ወሰንኩ።
ለእግዚአብሔር ክብር ይሁን።
I did.
ለእግዚአብሔር ክብር ይሁን። ሮቤልዬ ለጌታ ክብር ይሁን። ለእግዚአብሔር ልጅ ለኢየሱስ ክርስቶስ ክብር ይሁንለት። መጽሐፍ ቅዱስን አንብበህ አታውቅም? በእንደዚህ አይነት ህይወት ውስጥ እዚህ ቲክቶክ ላይ እኛን ነበር የምትሰማ የነበረው።
አዎ፣ መጽሐፍ ቅዱስ ምናምን እኔ ማንበብ አልወድም፣ መስማት ይሻለኛል። ከድሮም ጀምሮ መዝሙርና መዝሙር ሰማለሁ፣ እንደዚህ ስብከቶች ምናምን ሰማለሁ እንጂ መጽሐፍ ቅዱስ ገልጬ አንብቤ ምናምን አላውቅም።
ውስጥ የቀረ እንደው ከመጽሐፍ ቅዱስ ሳነብ ወይ ስናገር ውስጥ የቀረ ቃል፣ ይሄ ቃል ነው ልቤን የነካው፣ ይሄ ቃል ነው ውስጤ እንዲሸነፍ እንዳለቅስ ያደረገኝ ከአንተ ጋር ብለህ የምትለው አለ? ከእግዚአብሔር ቃል ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ስቅለቱ።
ይህን ሰሞን እንደውም አለ long time አብሬ በጣም በረዥም ጊዜ ስለሆነ አላስታውስም። አሁን ላይ ያለበትን situation ጥሩ ያለን ቢሆንስ በጣም nervous ሆኜ ነው የማወራ።
ይህንን እዚህ እኛ ጋር ያለውን አገልግሎት ስትሰማ እዛ ወገኖች እየሰደቡ፣ እየረገሙ፣ እያበሻቀጡ ካለበት ህይወት የተነሳ አንተ ምን ተጋብተህ ከምታደርገው ነገር የተቃራኒ የሆነ የደስታና የሰላም መንፈስ ነበር ይሰማ የነበረው እዚህ ስትሰማ።
እዚህ እየሰማሁ ስመጣ ያለኝ የራሴ ነገር አለኝ፣ ግን በቃ የሆነ እረፍት ይሰማኛል። አንተ ታስተምራለህ ስለ መጽሐፍ ቅዱስ፣ ስለ እግዚአብሔር ብዙ ነገር፣ I don't know የትኛውን ብዬ የትኛውን እንደምነግርህ እና ሁሉን ነገር እየሰማሁኝ ያው save የማደርገው አይደለም። በቃ እየሰማሁ የዛኑ ቀን አብሬ ማዘን ካለብኝ አዝናለሁ። አንተ ስታለቅስ ስትጸልይ፣ እንደውም ብዙ ጊዜ ግቡ ምናምን ስትል እነካና በቃ እንትን እላለሁ። ግቡ ጌታን መቀበል የምትፈልጉ ምናምን ስትል እኔ ስለምታወቅ እፈራለሁ ገብቼ እንደዚህ ለማለት፣ እንደዚህ ልበለው የሆነ በቃ ይይዘኛል። ሁል ጊዜ ግን እጽፍልሃለሁ። በዛኛው account የነበረው እጽፍልህ የማምነው አጣው በሚለው እና
አዎ፣ guest ላይ ትልክልኝ ነበር።
Guest ላይ ሳይሆን
ልትገባ ትሞክራል።
88 ቁጥር ንኩ ምናምን ታለ መጨረሻ ላይ ሰዎችን ጌታን ተቀበሉ 8877 ምናምን ስትል ሁል ጊዜ ለመግባት እሞክርና እታወቃለሁ። ደግሞ በዛ ላይ ደግሞ በቃ እዚህ ጋር ብቻዬን ነው ያለሁት፣ ከጓደኞቼ ጋርም lost ስለሆን ነው ብቸኝነት ነው የሚሰማኝ። በቃ እና የሆነ ሰዓት ላይ ይሄን ነገር እየተጋፈስኩኝ መጣሁ። ከአንተ ጋር አንተ ከምታስተምራቸው ስብከቶች እየተሳብኩኝ እየተሳብኩኝ ሲሄድ ሰው በቃ ምንም ማለት ምንም እየመሰለኝ ቀረ። በቃ የሆነ ነገር ሳደርግ share ነው የማደርገው፣ ለሰዎች share አደርጋለሁ፣ tap tap አደርጋለሁ፣ ቁጭ ብዬ ይሄንን እሰማለሁ። እና በዚህ ምክንያት ነው እየሳብኩኝ እየሳብኩኝ የመጣሁት። እግዚአብሔር ለበጎም ቀጥቶኝም እንደገናም ደግሞ አንተን እየሰማሁኝ እየተቀየርኩኝ እየተቀየርኩኝ መጥቻለሁ። ይህንን ነው የማውቀው።
ለጌታ ክብር ይሁንለት፣ ለእግዚአብሔር ክብር ይሁን። ሮቤልዬ የረዳህ ጌታ እግዚአብሔር መንፈስ ቅዱስ ነው ያገዘህ፣ ለህይወት የሚሆን ንስሐን የሰጠህ፣ ይህን እድል የሰጠህ ጌታ እግዚአብሔር ነው። ለዘላለም ክብሩን እሱ ይውሰድ። እግዚአብሔር ይባረክ። በጣም ደስ ብሎናል። በጣም ደስ ብሎናል። Anyway በደንብ ተዘጋጅተህ ለወደፊት የምትነግረን ነገር ካለ ትነግረናለህ። ለጌታ ክብር ይሁን። እንኳንም ደስ ያለ ከዛ ህይወት ውስጥ ከሞት መንደር ወደ ህይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሰይጣን ባርነት ወደ ራሱ ወደ ፍቅሩ ልጅ መንግስት የሚያፈልስ እግዚአብሔር በክርስቶስ ኢየሱስ ይህን ምሕረት ስላገነንልህ በጣም ደስ ብሎናል። ወንድሜ ነህ brother። እዚህ ወንድሞችንን እህቶች ናቸው ያሉት። አንተ የእኛ ወንድም ነህ። በክርስቶስ ኢየሱስ እግዚአብሔር ምሕረትን ያገነነልህ፣ እኛም እንዳንተ ምሕረት የተደረገልን ሰዎች ነን እዚህ የተሰባሰብነው እና ለእግዚአብሔር ክብር ይሁን። ማንም ባለፈ ታሪክ አያሸማቀቅህም። ማንም ባለፈ ታሪክህ እንዲና እንደዛ ብሎ አይልህም። በዚህ ሰው የሆነ ሁሉ እንደሚደሰት በጣም እርግጠኛ ነኝ። እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። እግዚአብሔር ይባረክ። ደግሞ እንጸልይልሃለን። በውስጥም አገኘሃለሁ። ሮቤል ተባረክልን። Follow back መልሼልሃለሁ። ስልክን በውስጥ ጽፍልኛለህ። ዳጊሻዬ የምትለው ነገር ካለ ለአንተ እድል ልስጥህ እና እንጸልይለታለን ለወንድማችን። እግዚአብሔር ይባረክ። ገኒዬ ነይ እስኪ፣ ገኒ፣ ገኒ ነይ፣ invite የማደርግሽ ገኒዬ ነይ ግቢ፣ ከቻልሽ ነይ ግቢ። ዳጊ ያለ ትችላለህ።
ኤርሚ ሰላም፣ በመጀመሪያ ለሁላችሁም ሰላም ብያለሁ።
አሜን።
እንዴት ናችሁ? ይቅርታ ገና ከውጭ የገባሁንም እንደሆነ አላወኩም ነበር፣ ግን I think ጌታን ወንድማችን አግኝቶ ህይወቱ እንደተለወጠ በገባሁበት ደቂቃዎች እየሰማሁ ነው እና በጣም በጣም ጌታ ስለ ወንድማችን የተባረከ ይሁን። ክብሩን ሁሉ ጌታ ይውሰድ። ወንድማችን እንኳን ጌታ ረዳህ፣ እንኳን ጌታ በደሙ አጠበ፣ ቀደሰ፣ አጸደቀ። ክብር ለኢየሱስ ይሁን። በርታ፣ ጌታን ቃል አንብብ፣ እኛም ደግሞ እንጸልይልሃለን። በደንብ ታሪኩን ስላልሰማው detail ለማውራት አልቻልኩም፣ ግን በጣም ደስ ብሎኛል በሰማሁበት ደቂቃዎች ሁሉ ጌታ ያደረገልህ ነገር የሰማው ነበር። ጌታ ክብሩን ይውሰድ። ተባረክ። በጣም ነው የምንወድህ፣ በጣም ነው የምናከብርህ ወንድማችን ነህ። ኤርሚዬ ጸልይለት። ተባረኩላችሁ።
ዳግሻ የተባረክ። I think ዘይታ ነው የመጣኸው። እኔም አሁን የሰማሁትኝ ቀኑን ሙሉ አልነበርኩኝም ዛሬ እና አሁን ስመጣ ነው እህቶች የነገሩኝ። ቅድም I think ዮኒ ቤት ነበር ገብተህ የነበርከው ሮቤል ወይ አንተ ቤት ነው?
አይ፣ yeah በራሴ ቤት ገብቼ long time አልገባውም። ወደ 2 ዓመት አይሆነኝም አልገባውም ነበርና ስገባ ሲጽፉልኝ ለውም አልኳቸውኝ እና የሆኑ ነገሮችን ማውራት ጀመርኩ። አረ ለውም ምናምን እያልኩ ማውራት ስጀምር አንዳንድ የሚያውቁኝ ሰዎች መጥተው ምናምን ሲጠይቁኝ አረለውም ምናምን እያልኩ ዝም ብዬ መዝሙር ምናምን እየሰማሁ ብዙ ሰው እየመጣ ሲጠይቀኝ በእንደዚህ አይነት ምልልስ ውስጥ እነ ዮኒ መጡ፣ እነ ላምባዲና መጡ። ድሮ ቢሆን አሁን ነኝ ምናምን ብዬ ሌላ ነገር ውስጥ ነበረ የምገባው እና አሁን ላይ በእንደዚህ አይነት conversation ውስጥ ነው እነ ዮኒም እነ ላምባዲናም ጠፋብኝ። ቅድም የነበረው ልጅ ደግሞ ሁሌ እሰማዋለሁ፣ ከአንተ ጋርም እሰማዋለሁ።
ቅዱስ።
ቅዱስ።
ቅዱስ፣ ቅዱስ።
ቅዱስም መጣ።
አዎ፣ እግዚአብሔር ይባረክ። ዳግሻ የሰማ አይደል? ወንድማችን የነበረበት የትናንት ታሪኩ በጥሩ ህይወት ላይ አልነበረም። ጌታ ከዛ ነው ያዳነው፣ ከዛ ነው ያስመለጠው።
አዎ ጌታ ይባረክ። ገና ለብዙዎች ምሳሌ ያደርግሃል። በጣም በጣም ደስ ይላል። ክብር ሁሉ ለእግዚአብሔር ይሁን።
አሜን አሜን። ለእግዚአብሔር ክብር ይሁን። ጌታ ይባረክ። እህትየው ሜርሲ የምትሉት ካለ እዚህ ጋር አንድ
ኤርሚዬ እኔ ጸልይለት ነው ምልክ።
አዎ፣ እንጸልይለታለን። ሮቤልዬ።
አቤት።
ትችላለህ? ካሜራውን ክፈትና ትጸልይላለች። እዚህ አንዲት
ይችላል። አይ ቅድም ነግቶ ነግቶ 9 ሊሆን ነው እና አይኔ እንደዚህ እንዲህ እያለባቸው ነው። እሺ።
Okay፣ ችግር የለም። እሺ ገንዬ ትችላለሽ?
አንድ ደቂቃ ስጠኝማ መልሼ መልሰህ አስገባኝ። እሺ አንድ ደቂቃ።
እሺ። ጌታ ይባረክ። ለእግዚአብሔር ክብር ይሁን። እግዚአብሔር እጅግ አድርገን እናመሰግናለን ወንድሞችና እህቶቼ። ገንዬ ትጸልይለታለች፣ እኔም ልጸልይለት። አብረን እንጸልይ ወንድሞችና እህቶች። ጌታን እንባርክ፣ ጌታን እናመስግን፣ እግዚአብሔርን ከፍ ከፍ እናድርግ። ገናንነት ክብር ለታላቁ ለስሙ ይሁን። እግዚአብሔር በልጁ በክርስቶስ ኢየሱስ ዛሬም የማዳን ክንዱ ስላላጠረ፣ ለወንድማችን ለሮቤል ስላደረገለት ምሕረት፣ ስላደረገለት በጎነት፣ ስላሰጠው ለሕይወት የሚሆን ንስሐ ስለሰጠው እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ሆይ በስምህ ተሰብስበናል። የምንሰማው ነገር ሁሉ እጅግ የሚያሳዝን ነገር ቢሆንም ደግሞ እጅግ የሚያስደስትን የምስራችን ደግሞ አሰማህን። እግዚአብሔር ሆይ የወንድማችንን ሕይወት እኔ አላውቀውም ነበር፣ ብዙዎች ያውቁታል። ሌሎችም ሰዎች እንኳን ቢያውቁት፣ አንተ ግን ከምንም በላይ ታውቀዋለህ። እግዚአብሔር ሆይ ስላደረክለት ምሕረት፣ ስላደረክለት በጎነት፣ ስላደረክለት ማዳን ክብር፣ ገናንነት፣ ሞገስ ከታላቅ እልልታና ጭብጨባ ጋር ገናንነት ለስሜ ይሁን። ለወንድማችን ለሮቤል ስላደረክለት ምሕረት፣ ከገባበት የኃጢአት ሸለቆ ስላወጣው፣ ከገባበት ማንም በራሱ አቅምና በራሱ ጥበብ በራሱ ኃይል በራሱ ችሎታ ይወጣበታል ተብሎ ከማይባልበት አረንቋ ውስጥ ዛሬም ክንደ ብርቱ የሆንከው እግዚአብሔር፣ በጸናች እጅ በበረታች ክንድህ ሕዝብህን እስራኤልን ከግብፅ ምድር ያወጣህ፣ ዛሬም ትውልድን እያወጣ ስላለ ከኃጢአት ቀንበር፣ ከኃጢአት እግዚአብሔር ማነቆ፣ ከዘላለም ሞት፣ ከድቅድቅ ጨለማ ዛሬም ሰዎችን እየታደግክ ስላለ ስለ ወንድማችን ስለ ሮቤል እናመሰግናለን። ይህንን ምስክርነቱን የሰሙ በዚህ አይነት ህይወት ውስጥ ያሉትን እግዚአብሔር ሆይ ከገቡበት ሊወጡ ተስፋ ካጡበት፣ ተስፋቸው ከጨለመበት እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን ይወጡ ዘንድ እግዚአብሔር በሌሊት በህልም በራእይ እንድትገለጥላቸው፣ ዙፋንህን ከበው ከሚያመልኩ ቅዱሳን መላእክት መካከል ልከህ እግዚአብሔር በስም አድራሻቸው እንድታወጣቸው በኢየሱስ ክርስቶስ ስምና ስልጣን ከኃጢአት ከታሰሩበት እስራት ባሪያህን ጴጥሮስን እግዚአብሔር ሆይ በኢየሱስም ሄሮድስ ሊገለው በፈለገ ሰዓት፣ ለነገ ሊገለው ቀን ቀጥሮ፣ ለነገ ሊገለው ሰዓት ቀጥሮ ሌሊቱን በወህኒ ወርውሮት ሳለ ነገ ሲነጋ ጴጥሮስን ሊሰዋው ሊያርደው ልክ እንደ ያዕቆብ ሊገለው ባለበት የሞት ቀጠሮ በተቀጠረበት በዚያ ሌሊት ቤተ ክርስቲያን ወደ አንተ በብርቱ ስትጸልይ መልአክህን ልከህ ጴጥሮስን ከኃጢአት ሳይሆን ከእጁ ላይ ከነበረ ሰንሰለት የፈታኸው የእግዚአብሔር ልጅ ኢየሱስ ክርስቶስ ስምና ስልጣን ዛሬም እንጸልያለን። በየትኛውም የኃጢአት ስርዓት ውስጥ የታሰሩ ሰዎች በስምህ ጉልበት ይፈቱ ዘንድ በኢየሱስ ክርስቶስ ስም ማዳን እንድታደርግላቸው፣ ቅዱሳን መላእክት እንድትልክላቸው፣ መንፈስ ቅዱስ እንድትፈታቸው፣ በህልም በራእይ እንድታሳያቸው፣ አይኖቻቸው እንዲከፈቱ፣ አውጣኝ ከዚህ ውስጥ፣ አድነኝ ከዚህ ውስጥ፣ ታደገኝ ከዚህ ውስጥ፣ ገላግለኝ ከዚህ ህይወት ብለው ላሉህ በኢየሱስ ክርስቶስ ስም የማምለጥ ቀን እንዲሆንላቸው፣ የመሻገር ቀን እንዲሆንላቸው፣ የመዳን ቀን እንዲሆንላቸው፣ በጌታ በኢየሱስ ስም የመዳን ቀን እንዲሆንላቸው፣ ከአንተ ጋር የመታረቅ ቀን እንዲሆንላቸው፣ ከዘላለም እስራት የመፈታት ቀን እንዲሆንላቸው፣ ከድቅድቅ ጨለማ መውጣት እንዲሆንላቸው። ዳን የአንበሳ ደቦል ነው፣ ከባሳን ዘሎ ይወጣል ተብሎ በቅዱስ ቃል እንደተጻፈ አቤቱ ጌታ ሆይ ከገቡበት ነገር አዘልሎ የሚያስወጣ ያንተ ክብር እንዲገባባቸው፣ ያንተ እጅ እንዲያነካቸው እግዚአብሔር በጽድቅ የምናገር ለማዳን የምበረታ እኔ ነኝ ብለሃል። አዎ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ለማዳን የምትበረታ አንተ ነህ። በጽድቅ የምትናገር አንተ ነህ። ማዳን ያንተ ነው። ኃይል ያንተ ነው። በጌታ በኢየሱስም ለሰው አይቻልም ከተባለ ህይወት ውስጥ ነጥቀህ ሰዎችን ስታወጣ አይተናል፣ እያየንም ነው። በኢየሱስ ክርስቶስ ስምና ስልጣን ጌታ እግዚአብሔር ሆይ ክብርና ምስጋና ለታላቁ ለስም ይሁን። ይህ በሰው ጥበብ የተደረገ አይደለም። ይህ በሰው ቋንቋ የተደረገ አይደለም። ይህ እግዚአብሔር በሰው እውቀት የተደረገ አይደለም። መንፈስ ቅዱስ አንተ ስትሰራ፣ መንፈስ ቅዱስ አንተ ስትሰራ፣ ሰዎች አገልጋዮች በአንተ ክብር የተነኩ ሲያለቅሱ እንኳን እግዚአብሔር በኢየሱስም በለቅሶ በኩል አልፈህ የሰዎችን ልብ ነክተህ ከዛ ካሉበት እስራት የምታወጣ ጌታ መንፈስ ቅዱስ ክብርን አንተ ውሰድ። ብርሃን የሆንከው የእግዚአብሔር መንፈስ፣ የቅድስና መንፈስ፣ የጽድቅ መንፈስ፣ የእውነት መንፈስ፣ ኢየሱስ ክርስቶስን የምታከብር የእግዚአብሔር መንፈስ፣ የስላሴ ሶስተኛ አካል የሆንከው የእግዚአብሔር መንፈስ ዛሬም በቤተ ክርስቲያን ዛሬም በልጆች ውስጥ የምትሰራ ክብር ለገናናው ለስም ይሁን። ክብር ለገናናው ለስም ይሁን። ወንድሜ ሮቤልን ስላስመለጥከው፣ ወንድሜ ሮቤልን ስለፈታኸው፣ ወንድሜ ሮቤል መሻገር ስለሆነለት፣ ወንድሜ ሮቤል እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን በምድር ከፍታዎች ላይ እንዲረግጥ እግዚአብሔር ለሕይወት የሚሆነውን ንስሐን ስትሰጠው ልቡ እሺ እንዲል በአንተ ፍቅር እንዲሸነፍ እዚህ ሳለቅስ አብሮኝ አልቅሶ በዛ ለቅሶ መካከል ገብተህ ሕይወቱን የነካው ኢየሱስ ገናንነት፣ ክብር፣ ኃይል፣ ሞገስ፣ ምስጋና፣ ጥበብ ላንተ ለገናናው ለስም ይሁን፣ ለገናናው ለኢየሱስ ይሁን፣ ለገናናው ለኢየሱስ ይሁን፣ ለገናናው ለመንፈስ ቅዱስ ይሁን፣ ለገናናው ለአብና ለወልድ ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ ዛሬም ሰዎችን ታድናለህ። ዛሬም ሰዎችን ታድናለህ። እግዚአብሔር ሆይ ከገቡበት ከየትኛው ነገር እጸልያለሁ። አሁንም እግዚአብሔር ሆይ የማዳን እጅን ፈልገው እግዚአብሔር በጌታ በኢየሱስም ከታሰሩበት የኃጢአት ስርዓት ውስጥ መውጣት ላቃታቸው አሁን እግዚአብሔር በያሉበት በነበሩበት በተቀመጡበት ቦታ እግዚአብሔር በስምህ ጉልበት ይህም ህይወት ለእኔ መውጣት ለእኔ ይሁንልኝ፣ መሻገር ለእኔም ይሁንልኝ፣ መዳን ለእኔም እንዲሆንልኝ እፈልጋለሁ፣ እፈቅዳለሁ። የእግዚአብሔር ልጅ አድነኝ አድነኝ ብለው ለሚሉህ፣ አድነኝ ብለው ለሚሉህ፣ ስምህን ለሚጠሩ፣ ስምህን ለሚጠሩ፣ ስምህን ለሚጠሩ መሻገር ይሁንላቸው፣ መሻገር ይሁንላቸው።
መሻገር ይሁንላቸው፣ ማምለጥ ይሁንላቸው፣ መዳን ይሁንላቸው። ለህይወት የሚሆን ንስሐን ስጣቸው። ልባቸው ይሸነፍ፣ በልጅ በክርስቶስ ኢየሱስ ፍቅር ይሸነፍ፣ በመስቀሉ አዳኝ በሆነው በኢየሱስ ክርስቶስ ይሸነፉ። እግዚአብሔር በኢየሱስ ስም እስራታቸው ይቆረጥ፣ እስራታቸው ይፈታ። የጠላት የዲያብሎስ አሰራር ሞትን ድል ባደረገ ለማዳን በሚበረታ በሁለት ወገን የተሳለ ስለታም ሰይፍ ከአፉ በሚወጣ በልጅ በኢየሱስ ክርስቶስ በጽዮኑ አለት የአጋንንት መንጋ ከስም ጉልበት የተነሳ በኢየሱስ ስም ይበተኑ። ቅድስና አልባ አድርጎ ትውልድን በርኩሰት የመታ መንፈስ በስም ጉልበት እጅህ እንድትበቀለው፣ እጅህ በራሪቱን እባብ እንደመጋች እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ትውልድን የያዘ፣ ወጣቱን የያዘ፣ ወጣቱን በ drug፣ ባሽሽ፣ በዝሙት፣ በርኩሰት፣ በተለያየ ነገር እግዚአብሔር የዘላለም አምላክ በኢየሱስ ስም አስሮ ተብትቦ የያዘ ጌታ ኢየሱስ ሆይ እንዲህ አሳይተኸኝ የለ ያ የስንዴ አዝመራ፣ ያ የህዝብ ጎርፍ፣ ያ የህዝብ ጎርፍ፣ ያ የህዝብ ጎርፍ፣ ያ የህዝብ ጎርፍ ወደ መንግስት ስትጠራው፣ ወደ መንግስት ስትጠራው፣ ንጹሕን ውሃ ስትረጫቸው፣ ነጭ ልብስ ሲለብሱ እግዚአብሔር ሆይ ሲያመልጡ አሳይተኸኛል። አሁንም እግዚአብሔር ሆይ ማዳን፣ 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 ጥበብ፣ ኃይል፣ ብርታት ያንተ ነውና እናመሰግንሃለን። ገናንነት ለስምህ ይሁን። ወንድማችንን ስላስመለጥከው ተመስገን። በመንግስትህ በቤት ውስጥ ይጽና፣ ወደኋላ እንዳይመለስ፣ እንደ ሎጥ ሚስት ወደኋላ እንዳይመለከት በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ የጽድቅን ሩጫ እንዲሮጥ እንደ ሙሴ ብድራቱን ትኩር ብሎ ተመልክቶ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም የኋላውን እየረሳ ወደፊቱ እግዚአብሔር ሆይ መዘርጋት የሚችልበት ጸጋና ጉልበትን አቅምና መንፈስን እንድሰጠው በኢየሱስ ስም ጸልያለሁ። ለብዙዎች መዳን እንድታደርገው፣ ለብዙዎች ምሳሌ እንድታደርገው ወንድማችን ሮቤል በአብና በወልድ በመንፈስ ቅዱስም ነፍስና መንፈሱ ስጋው በኢየሱስ ስም ስለተቀደሰ፣ በክርስቶስ ኢየሱስ ደም ስለተቀደሰ፣ የጌታ የኢየሱስ ስለሆነ እጸልያለሁ፣ እጸልያለሁ በጌታ በኢየሱስ ክርስቶስ የስም ስልጣን፣ በጌታ በኢየሱስ ክርስቶስ የስም ስልጣን ቀኝ እጅህን ልብ ላይ ጫንና በኢየሱስ ስም በልና ጫን። እግዚአብሔር ለዘላለም ስሙ ይባረክ። ዓይንህን ጨፍንና ጸልይልሃለሁ ወንድሜ። ጌታ እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ የኔ እጅ አጭር ነው፣ እሱ ጋር ሊደርስ አይችልም። ያንተ እጅ ግን እግዚአብሔር ሆይ ታላቅ ነው። የምሕረት ክንድህ ታላቅ ነው። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አምላክ ልቡን እንድትይዝ፣ ልቡ ላይ አንተ እንድትነግስ፣ የእግዚአብሔር መንፈስ አንተ እንድትቆጣጠረው፣ ነፍስ መንፈስ ስጋው እንድትቀድስ፣ የትኛውም አንተና ከአንተ ያልሆነ መንፈስ አሁን ከህይወቱ ላይ ለቆ እንዲሄድ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እቃወመዋለሁ። የኔ ወንድሜን ነፍስ፣ መንፈስ፣ ስጋውን፣ አይምሮውን፣ ልቡን፣ ሁለንተናውን እንዲለቅ አዛለሁ በኢየሱስ ስም፣ በኢየሱስ ስም። ጌታ ኢየሱስ ከአንተ ያልሆነ መንፈስ ከወንድሜ ከሮቤል ላይ አሁን በኢየሱስ ስም ይልቀቅ። አሁን በኢየሱስ ስም ይልቀቅ። የዘመኑን ቁጥር ይልቀቅ። ስጋውን ይልቀቅ። ነፍሱን ይልቀቅ። መንፈሱን ይልቀቅ። ጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ የስም ስልጣን የወንድሜን ዘመንና ወራት ቁጥር የበላ፣ ህይወቱን የበላ አውሬ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ከላዩ ላይ ጉም በንፋስ እንደሚበተን እንዲበተን በኢየሱስ ስም ጸልያለሁ። እንዲበተን በኢየሱስ ስም ጸልያለሁ። በዚህ አይነት ህይወት ውስጥም ከዚህ ውጭም ባለ ህይወት ውስጥ በኃጢአት የታሰሩ በዲያብሎስ ግዛት ውስጥ ያሉትን ነፃ የሚያወጣበትን ያንተን መንፈስ እንድጨምርበት፣ ቃልህን እንድታስተምረው፣ እንድታበረታው፣ እንድታበረታው፣ የሚያበረታው መልአክ ታየው ተብሎ በቅዱስ ቃል እንደተጻፈ ለወንድሜ እግዚአብሔር ሆይ እንድታበረታው፣ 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 ልቡ እንዲበረታ፣ በአንተ ልቡ እንዲበረታ፣ በመንፈስ ቅዱስ ልቡ እንዲበረታ፣ በቃል እውነት ልቡ እንዲበረታ በኢየሱስ ስም ጸልያለሁ። ትናንትናውን እንዳያስበው በአይምሮ እግዚአብሔር የዘላለም አምላክ ከሞተ ስራ ህሊናችንን የሚያነጻ የክርስቶስ ኢየሱስ ደም አይምሮንና ልቡን ስጋውና መንፈሱን ነፍሱን እንዲቀድስ በኢየሱስ ክርስቶስ ስምና ስልጣን በእምነት ደም መርጨትን አደረጉ ተብሎ በቅዱስ ቃል እንደተጻፈ ጌታ ኢየሱስ ሆይ በእምነት ደምን እንረጫለን። ያንተን ደም ቅዱስ የሆነውን፣ ያንተን ቅዱስ የሆነውን ቀራንዮ ኮረብታ ላይ ለኃጢአት ይቅርታ የፈሰሰውን ደምህን በወንድማችን በሮቤል ላይ በእምነት እንጠራለን። አንጻው፣ ቀድሰው፣ ለየው። እግዚአብሔር ሆይ እንደገና ሸልመህ፣ እንደገና ያንተ ክብር፣ እንደገና ያንተ ጸዳል፣ እንደገና ያንተ የፊትህ ብርሃን በላዩ ላይ እንድታይ በጌታ በኢየሱስ ክርስቶስ ስምና ስልጣን እንድትረዳው ጸልያለሁ። ገናንነት ለስም ይሁን። አባዬ ስለሰማን ተባረክ። ክብር ላንተ ይሁን። ክብር ላንተ ይሁን። ገንዬ ቀጥይ። ክብር ላንተ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቀጥይ ገኒ።
ክብር ለጌታ ይሁን። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁኝ። የመማፀኛ ከተማዬ ጌታ ኢየሱስ በሱ ተሸሽጋ አረፈች ነፍሴ። የሞቴ መሸሸጊያው ምድረ በዳ ነው፣ የኔ ግን ማምለጫ ሰማያዊ ነው። እናመሰግናለን እግዚአብሔር።
አሜን፣ አሜን።
ማረፊያችን፣ መሸሸጊያችን፣ መሸሸጊያችን ኢየሱስ፣
Thank you, Lord. አሜን።
መሸሸጊያችን፣ ማምለጫችን፣ በኃጢአት ከተማት በደም ተለውሰን ሳለን የሚያጸዳን ፍለጋ ነፍስና ስጋችን ተጨንቃ በፊት ስናነባ የደረስክልን እግዚአብሔር የነፍሳችን አምላክ ክብር ላንተ ይሁን። እናመሰግናለን እግዚአብሔር፣ እንወድሃለን፣ እንወድሃለን፣ እንወድሃለን።
አሜን።
ለወንድሜ ስለተገኘህለት እንወድሃለን ጌታ ሆይ። ክብርና ምስጋና በሰማይም በምድርም ላንተ ይሁን እግዚአብሔር ሆይ። እኔ በግንባሬ ተደፍቼ ምስጋና ላንተ እሰጣለሁ። ግራ ወደ ገባቸው ስለምትሄድ፣ አይኖች ወደ እነሱ ስለሚመለከት እኔ አመሰግናለሁ አባ። የማይታዩትን ዓለም የጠላቻቸው ሰዎች የገፏቸውን ማንም ሰሚ የሌላቸው አቃፊ የሌላቸው ዓለም ግን አጨብጭባ የተቀበለቻቸው
አሜን።
ኢየሱስ ታውቃለህ ወደ ማን ቤት እንደምትገባ፣ እነማንን እንደምታቅፍ፣ እነማንን እንደምትመርጥ።
አሜን። Thank you, Lord.
ወደኛ ወደ ተጣሉት፣ ወደ ተገፉት፣ ጓደኛ ወደ ሌላቸው፣ ወዳጅ ወደ ሌላቸው፣ ታሪካቸው ስማቸው ወደ ቆሸሸው፣ አቤት አቤት፣ እኔ ልጅ ልባል፣ እኔ በአንተ ስም ልጠራ እድል ስለተሰጠን እናመሰግናለን።
አሜን።
ኃጢአተኞች ሳለን በደም ተለውሰን እግዚአብሔር ሆይ እንዴት ቤታችን ገባ?
አሜን።
እንዴት መረጥከን? እንዴት ወደድከን? እንዴት በራችን አስገባ? ጌታ ሆይ ምን እንስጥ?
Thank you, Lord.
ፈቅደንና ወደን ዘመናችንን ህይወታችንን እንሰጣለን። እንካ እንካ ወንድሜን አባቴን እሰጣለሁ። ወንድሜን ተረከብ። እንካ አባቴ፣ ፈጥረኸኝ ሰርተኸኝ ከኔ ፍቃድን ትጠይቃለህ አንተ። እስትንፋሴን በስጋ ውስጥ አኑረህ አንተው ራስህ ሰሪ የሆነ አንተው ራስህ ፍቃዴን ጠያቂ፣ ምን አይነት ክቡር ነህ? ምን አይነት ፍቅር ነህ? ምን ብልህ ጌታ ሆይ አንተን መግለጽ እችላለሁ? አባ እንዲህ እልሃለሁ፣ እንካ ዘመናችንን፣ እንካ እድሜያችንን ግዛን፣ እንካ እንካ አባ እንካ፣ እኔም የምሰጥህ ይሄን ነው።
አሜን።
ዘመኔን እንካ፣ የወንድሜን ዘመን እንካ።
አሜን።
አባቴ እንካ እንሰጥሃለን። ዘመናችንን እንካ፣ ክበርበት፣ ስራበት፣ ኑርበት። ልባችንን በእኔ በአስጸያፊው አጥበህ ልትኖርበት ከፈለግክ እንካ የወንድሜን ልብ እንካ ጌታ ሆይ።
አሜን።
እናመሰግናለን፣ እናመሰግናለን እኛን ስለወደድክ፣ እኛን ስለመረጥክ። ክቡር ሆይ እንካ ልባችንን ግባበት፣ ጠብና ንገስበት፣ ስራበት፣ እንፈቅድልሃለን። ንጉሴ ሆይ ግባበት። እንዲህ ላለው ክቡሬ እንካ ግባበት። ንጉሴ ሆይ በልቤ ልትነግስ ከወደድክ፣ ልትከብር ልትሰራ ከገባ እንካ ላለው የወንድሜ ዘመን ወዶና ፈቅዶ አባቴ ሆይ ግዛኝ ብሎ መጥቷልና የትላንቱን አትመለከትም፣ ታቅፈዋለህ፣ ታጽናናዋለህ።
አሜን። አሜን።
እንካ ተሸከመው አባ፣ እንካ ግዛው፣ ወዶና ፈቅዶ ሰጥቷልና ዘመኑን ተረከብ። የሚጎትቱት ነገር አይኑሩ፣ ዓለም አትያዘው እግዚአብሔር ሆይ።
አሜን።
ዘመኑን እንካ ጌታ ሆይ፣ ዘመኑን እንካ ግዛው እግዚአብሔር ሆይ። ዓለም ካሁን በኋላ አትያዘው እግዚአብሔር ሆይ። የሚጎትት ነገር አይኑር።
ኢየሱስ የመስቀሉን ስቃይ ብቻ እያየ ጆሮው ላይ ያንን እንዲሰማ እግዚአብሔር ሆይ ያንን እንድታሰማው ፍቅርህን ብቻ እንዲያቅ እንዲያሰላስል በምን ፍቅር እንደተገዛ ያንን ብቻ እንዲያሰላስል እግዚአብሔር ሆይ ያንን መንፈስ በልቡ እንድታስቀምጥ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ ዘላለሙን ግዛው አደራ ጌታ ሆይ። ዛሬ በአደባባይ አባቴ ነህ ንጉሴ ነህ ግዛኝ አባቴ ነህ ብሎ በአደባባይ እንደመሰከረልህ እግዚአብሔር ሆይ ወይ እሱ ወደ አንተ እስኪሄድ ወይ አንተ እስክትመጣ በጽናት በፊትህ እንዲመላለስ እግዚአብሔር ሆይ ጸጋህ እንዲበዛለት በኢየሱስ ስም እኔ ጸልያለሁ። ዘመኑን በኢየሱስ ክርስቶስ ስም አንተ እንድትገዛው እኔ እለምንሃለሁ። እግዚአብሔር ሆይ ዓለም እንዳትይዘው ለታመኑት እጆች አደራ አሳልፌ እሰጣለሁ። ለብዙዎች አደራ አሳልፈን ሰጥተን ብዙዎች ክደውናል፣ ብዙዎች ጥለውብናል፣ ብዙዎች የሰጠናቸውን ነገር ሰብረውብናል። ለአንተ ግን የተሰጡት ነገር ተሰብረው አተናቸው አናቅም። ለምልመው ፍሬን አፍርተው ከእጅ ተቀብለናልና አሁንም እንሰጥሃለን ወንድማችንን በኢየሱስ ስም አንተ ዘመኑን ግዛው፣ ዘመኑን ግዛው፣ በሱ ላይ ክበር እግዚአብሔር ሆይ ቅደምለት በመውጣት በመግባቱ አንደበቱን በኢየሱስ ክርስቶስ ስም ተቆጣጠርለት፣ ልቡን ያዝለት። እግዚአብሔር ሆይ ምራው። ልጅ ነው አባ፣ ልጅ ነው አባ። በእኛ ፊት ትልቅ ነው ማሰብ ይችላል ልንል እንችላለን። አንተ ግን የምትረዳበት አለህና እግዚአብሔር ማስተዋልና ጥበብን ስጠው። እግዚአብሔር በቤቱ ተገኝለት፣ ማንም አይገኝለት። እኔ ዛሬ በዚህ ጸሎት ብቻ ልደግፈው እችላለሁ። ነገ ወንድሜን እረሳለሁ። አዎ ሰው ነኝና ስጋ ለባሽ ነኝና ባብዬ ወደና ፈቅደህ የሞትክልኝ ፍቅር ግድ ያለ ፍቅር ግድ ብሎ በቤቱ እግዚአብሔር በቤቱ ልትገኝ ልትኖር ልትከትምለት በቤቱ ለዘላለም ልትኖር በልቡ ልትሾም እግዚአብሔር ሆይ እለምንሃለሁ። እጠበው፣ አንጻው። ወዶና ፈቅዶ ዘመኑን ለአንተ አስገዝቶ እንዲኖር በኢየሱስ ስም ጸጋህን እንድታበዛለት እኔ እለምንሃለሁ። እግዚአብሔር ሆይ እንወድሃለን። ፍቅር ይብዛልን፣ ምሕረት ይብዛልን፣ ቸርነት ይብዛልን። እንደሱም በዓለም አሁን እየተቅበዘበዙ እያለቀሱ ለሰው በሚዲያ ፊት ደስተኛ የሚመስሉ ግን ገብተው ተኝተው ትራሳቸውን በእንባ የሚያርሱ እግዚአብሔር ሆይ ወደ እነሱ እንድትራመድ ዛሬ በዚህ ሌሊት በዚህ ማለዳ እለምንሃለሁ።
አሜን።
አባዬ አባዬ ልጆች ተቅበዝብዘዋል። ልጆች በብዙ ስቃይ አሉ አባ፣ በብዙ ስቃይ፣ በብዙ እንባ፣ በብዙ ራብ፣ በብዙ ጥማት እባክህ ወደ እነሱ እንድታንኳኳ ዛሬ ወደ እነሱ እንድትገባ አባት ሆይ ደግመህ ደጋግመህ በፍቅር በፍቅር ቃላቶች እንድታባብላቸው ባልጋቸው እንድታወራቸው እኔ እለምንሃለሁ። አባዬ እኛ ተኝተን እናድራለን፣ የሰላም እንቅልፍ አለን። አባዬ ወደ እነዛ ሳያውቁ ለበደሉ ካንተ ለራቁ ወደ እነሱ እባክህ ጎራ በል እንለምናለን እንለምናለን። እኔ ግን ጌታ ሆይ ጻድቅ ሆኜ አይደለም በፊትህ የምጮህ፣ አባዬ ልጅነት ስልጣን ሰጥተኸኛልና ወንድሞቼን እህቶቼን እንድታድንልኝ በኢየሱስ ስም እኔ እለምንሃለሁ። ክብርና ምስጋና ላንተ ይሁን። ጸሎቴን ስለሰማኸኝ ስለምትሰማኝ አመሰግንሃለሁ። ክብር በሰማይና በምድር ላንተ ይሁን። ከምድር ሰፍተው የሚያጣብቁት ከምድር ከስጋ የማይለቀው ነገር ቢኖር ከእጅህና ከሰይፍህ የሚያመልጥ ምንም ነገር የለምና በጌታ በኢየሱስ ክርስቶስ ስም አሁን ከዓለም የማይለቀው ነገር ቢኖር እሳት ከሰማያት ወርዳ እንድትበላ በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር እሳት ከምድር የሰፋችው ከስጋ የሰፋችው ነገር ቢኖር በኢየሱስ ክርስቶስ ስም እሳት እንዲበላው እኔ ጸልያለሁ። እግዚአብሔር ሆይ ገለባን እሳት እንደሚበላ በኢየሱስ ስም የእግሩን እርምጃ ይዘው ከዓለም ውስጥ እንዳይላቀቅ እንዳይወጣ የሚይዙት ነገሮች ቢኖሩ በኢየሱስ ክርስቶስ ስም እንዲቆረጥ በስም ስልጣን እለምንሃለሁ። ክብር ሁሉ ለአንተ ይሁን። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። ወቅደን ፈቅደን ሾመናል በላያችን ላይ በኢየሱስ ክርስቶስ ስም ለዘላለም ግዛን ጌታ ሆይ ግዛን፣ እንገዛልሃለን፣ ግዛን፣ እንገዛልሃለን። እግዚአብሔር ሆይ ግዛን ኢየሱስ ግዛን፣ ያዋጣናል። ግዛን ግዛን ኢየሱስ፣ ፈቅደናል፣ ፈቅደናል፣ እንገዛልሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር ወደ ደካሞች ስለምትሄድ እናመሰግንሃለን፣ እንወድሃለን። የሽንገላ አይደለም፣ ነፍሳችንን በፊት አፍስሰን እንወድሃለን ጌታ፣ እንወድሃለን አባ። የለኝም ቃላት የፍቅር መግለጫ። እወዳለሁ አባ፣ እወዳለሁ። ዘመኔን ግዛው ኢየሱስ።
Thank you, Lord.
አደራ አደራ አባ አደራ፣ ወደ ቤት የገባውን ቃል እንዳለው ፈጽሞ እንዳታወጣቸው፣ ፈጽሞ አባዬ ፈጽሞ አደራ። ወንድሞቼን እሰጣለሁ፣ አደራ እህቶቼን እሰጣለሁ። ክብር ሁሉ ላንተ ይሁን። ወንድሜን ኤርሜን እግዚአብሔር ሆይ ባርከው፣ አብዛው፣ ከዚህ ይበልጥ እድሜን አጥግበው በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ይሄንን ላንተ እለምንሃለሁ። የእድሜ ባለጸጋ አድርገው እግዚአብሔር ሆይ፣ አለምልመው፣ በቤቱ አንተ ተገኝ እግዚአብሔር ሆይ። ልጆቹ ከወገቡ የወጡት ፍሬዎች በኢየሱስ ክርስቶስ ስም ከሱ ይበልጥ እጥፍ እንዲባረኩ በቃል ባለቤቱ እጥፍ እንድትባረክ በኢየሱስ ስም እኔ እለምንሃለሁ። እግዚአብሔር ሆይ መሰራት ያለበትን በቤት ውስጥ ገብተህ ዛሬ እንድትሰራ አባ ትእዛዝ ሳይሆን እለምንሃለሁ በጌታ በኢየሱስ ክርስቶስ ስም። ያንተ መገኘት ከትላንት ይበልጥ ዛሬ በሱ ቤት እንዲሆን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ እንክርዳድን እንደምትለይ በኢየሱስ ስም እግዚአብሔር ሆይ እንክርዳድ ከስንዴው እንደሚለይ፣ ገለባ እንደሚቃጠል በኢየሱስ ክርስቶስ ስም በቤቱ ዙሪያ፣ በኑሮው ዙሪያ፣ በትዳሩ ዙሪያ፣ በነገሮቹ ሁሉ ባቀዱት ዓላማ ዙሪያ የሚወጡ የሚንሳፈፉ ገለባዎች እግዚአብሔር ሆይ እሳት እንዲበላቸው በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ የክብርህ እሳት በቤቱ ይገለጥ። የክብርህ እሳት፣ የቃልህ ሙላት፣ የበረከት እግዚአብሔር ሆይ የሰማይ የምድር አልልህም እግዚአብሔር ሆይ ምን እንደሚያስፈልገው አንተው ታውቃለህና አባቴ በሚፈልገው ሳይሆን በምትፈልገው እንድታለመልመው በኢየሱስ ስም እኔ ጸልያለሁ።
አሜን።
አትርፈው፣ አውጣው፣ ይውጣ። እግዚአብሔር ሆይ አንደበቱን ባርክ። ከዚህ በልጥ የቃልህን ሙላት እግዚአብሔር ሆይ በላዩ ላይ እንድታስቀምጠን እለምንሃለሁ።
አሜን።
አባቴ ሆይ የቃል ሙላት ጌታ ሆይ ከተገለጠው በላይ እንዲገለጥ፣ ከሚጮህ በላይ እንዲጮህ፣ ከደረሰው በላይ እንዲደርስ አባ እናውቃለን፣ እናውቃለን እነማ ቤት እንደገባ ድምፁ፣ እነማ ቤት እንዳለ፣ እነማ ቤት እንደሚገፋ፣ እነማ ቤት እንደሚጠላ፣ እነማ ቤት እንደሚወደድ እናውቃለን።
Thank you, Lord.
አባዬ ስለሚጠሉትም ክብር ላንተ ይሁን፣ ስለሚወዱትም ክብር ላንተ ይሁን። ስለሚሰሙት እየጠሉ ስለሚሰሙት ድምፁም በጆሯቸው ስላከበድክ በልባቸው ስላከበድክ የሚሰማን እንዲሰማ ሞገስን ክብርን በላዩ ላይ ስላደረክ እናመሰግንሃለን። ብዙዎች አውርተዋል፣ ብዙዎች ሰብከዋል፣ ብዙዎች በዚህ ዙሪያ አውርተዋል። ጆሮ ግን አልተሰጣቸውም። በሱ ላይ ግን መርጠህ ስላስቀመጥክ ክብርና ምስጋና በሰማይም በምድርም ላንተ ይሁን። አሁንም እግዚአብሔር ሆይ ይበልጡን ስራበት። ፈቅዷል፣ ዘመኑን ሰጥቷል፣ እድሜውን ሰጥቷል። አባዬ እንካ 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 ልቡን እንካ፣ ከሰራኸው በላይ ስራ እንካ ቤቱን አባ
Thank you, Lord.
እንካ ዘመኑን እንካ ዘመኑን ፈቅዷል አባ። ከተገለጥክበት በላይ ተገለጠ፣ ከሰራህበት በላይ ስራበት አባዬ። ያልተወረሰ ነገር ቢኖር ውረስ። ልጅ ፈቅዷል አባ፣ በፊት ተደፍቶ ሰጥቷል። እንካ ስራበት። እንካ እንካ አባዬ እንካ የኤርሜን ልብ እንካ፣ የልቤቱን እንካ አባ። በልጆቹ ስራ በምትገዛው መንገድ ግዛ አባቴ ሆይ። በሬ ተጠምዶ ወደኋላ አይታረስም። ወደኋላ የሚመልሰው ነገር ምንም አይኑር። እግዚአብሔር ሆይ ኢኮኖሚ አይዘው እንዳይዘው እግዚአብሔር ሆይ ዓለም አትያዘው፣ ኑሮ አያዘው፣ ምንም አያዘው እግዚአብሔር ሆይ እለፍ ብለህ እንድታሳልፈው፣ ውጣ ብለህ ከትላንት በላይ እንድታስወጣው፣ ኃይልን እንድትሰጠው፣ ሙሴን እኔ ካንተ ጋር ነኝ ውጣ እንዳልክ፣ በትሩን አንሳ እንዳልክ፣ እግዚአብሔር ሆይ በመኝታው የሆነ ድምፅ፣ የተለየ ድምፅ ትላንት ከሰማው ይበልጥ እንሰማ በኢየሱስ ስም። እግዚአብሔር ሆይ የሆነ ድምፅ ለምንሃለሁ፣ የሆነ ኃይል በቤቱ ለምናለሁ። ይህን ስለምታደርግ አመሰግንሃለሁ። ክብርና ምስጋና ላንተ ይሁን። እንወድሃለን። ተባረክ ኢየሱስ። እግዚአብሔር አብረው የሚያገለግሉትንም ስለሰጠሃቸው ኃይል ከእነሱ ጋርም ስለሆንክ እግዚአብሔር ባርካቸው። በብዙ ስማችሁን አልጠራም ወገኖቼ፣ ከሱ ጋር የምትሰሩ ሁላችሁም እኔ በስም የማላቃችሁ በጀርባ የምትሰሩ እግዚአብሔር ኑሯችሁን በኢየሱስ ስም እንዲሰራ በኢየሱስ ስም እኔ እለምናለሁ። ኑሯችሁን ይስራ። ትዳር ያላችሁ ትዳራችሁን ይስራ። ኢኮኖሚያችሁን ይስራ። እግዚአብሔር በሚያስፈልጋችሁ ነገር ይገኝላችሁ። ጎዶሏችሁን ይሙላ። እዚህ ስትሰሩ ጎዶሏችሁን ያሳያችሁ ሰይጣን በኢየሱስ ስም የጎደለ ነገራችሁ ሁሉ በስሙ ይሞላ። እግዚአብሔር በተገኘበት ነገር ላይ ጎዶሎ ነገር የለም፣ ሁሉ ሙሉ ነውና። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ነፍሳትን ለሚጨምሩ የሚተጉ ወገኖቼን ወንድሞቼን እግዚአብሔር ሆይ በብዙ ስድብ በብዙ ነቀፌታ ኢየሱስ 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 ለእነሱ ተገኘባ። ታስፈልጋችኋለህ። የሆነ ነገር አለ፣ ጎዶሎ ነገር አለ፣ የሚሰራ ነገር አለ፣ የሚያለቅሱበት ነገር አለ፣ የሚያነቡበት አላየንም የሚሉ አልታየልንም የሚሉ የሆነ ነገር አላቸው። አባዬ በዛ ነገር እንድታልፍ እለምንሃለሁ። ልጆቻቸውን ባርክ እግዚአብሔር። እነሱ እዚህ ሲሰሩ ጠላት በእርሻቸው በትዳራቸው በኑሯቸው እንክርዳድን የሚዘራ እግዚአብሔር ሆይ አንተ ቀድመህ እንድትገኝላቸው ነገሮቻቸውን እንድትሰራ እግዚአብሔር ሆይ እለምንሃለሁ። በመውጣት በመግባታቸው ባርካቸው። መገኘትህ በቤታቸው ይሁን። እግዚአብሔር ሆይ ኑር ክተም በቤታቸው ፈቅደዋል። እግዚአብሔር ሆይ እልውና እልውና መገኘት በቤታቸው እግዚአብሔር ሆይ
አሜን።
ጊዜያቸውን ዘመናቸውን እዚህ እግዚአብሔር በብዙ ነቀፌታ ኧረ ለጆሮ የሚከብድ አባዬ እንደ ክብር ቆጥረውት ነውር ነው አልገኝም ስፍራዬ አይደለም ሳይሉ ምንም አይደለም ከአምላኬ ፍቅር ጋር ሲተያይ ብለው ዋጋቸውን ተምነው ለወጡ ጉልበታቸውን እንድታበረታቸው እግዚአብሔር ጫንቃቸውን እንድታበረታ በኢየሱስ ስም እኔ እለምንሃለሁ። ክብር ሁሉ ላንተ ይሁን። እንወድሃለን። ክብር በሰማይና በምድር ላንተ ይሁን። እንወድሃለን። ክብሩን ጠቅልለህ አንተ ውሰድ። በኤርሚ ላይ በሁሉም ላይ አንተ ታይ። የሚታይ ስም እዚህ ምንም የለም። ምንም ኢየሱስና ኢየሱስ ብቻ። ግዛን ለዘላለም። ይደበቅ የኛ ስም፣ የኤርሚ ስም አይጠራ። ንገስ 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 ንገስ። ኤርሚ ከሚለው ፊት ኢየሱስ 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 ያ ስም ያ ስም ያ ስም ያ ስም ያ ስም ያ ስም ያ ስም
አሜን አባዬ።
አንገላቶቹ ሰቃዮቹ የጻፉት የይሁዳ አንበሳ የይሁዳ አንበሳ የይሁዳ አንበሳ ያለ የነበረ ደግሞም የሚመጣ ልጆቹም በተስፋ ተስፋ ብቻ ሰንቆ ያልሄደ ሊመጣ ያለ እኛም የምንጠብቀው በዛ ክብር ፊት ተደፍተን ልናመልከው ልንሰግድለት የምንጠማው ያ ክብር ያ ክብር ያ ክብር ኢየሱስ ታምነን እንድንጠብቅህ ጸጋ ይብዛልን። ኡፍ ኢየሱስ እንወዳለን እንወዳለን። እንዲህ በፍቅርህ እየተቃጠልን ዘመናችን እልቅ ድብን እርፍ እንበል ባንተ እርፍ በቃ ያላረፉትም እንድታሳርፍ እንለምንሃለን።
Thank you, Lord.
ኡፍ ኢየሱስ ይህን ሰላም በልባችን ስላኖርክልን እናመሰግናለን።
አባት ስም ይባረክ። አሜን።
ኢየሱስ ርክት እንዳደረከን ለተቅበዘበዙት እንድታረካ ኡፍ እረፉ በዚህ ጌታ፣ ኑ ወደዚህ ኢየሱስ።
አሜን። Thank you, Lord.
እረፉ። በእውነት እኔ ይሄንን ኡፍ ስል ምን ያህል በእግዚአብሔር እንደማርፍ ልነግራችሁ አልችልም። የሚሰማኝ ሰላም፣ የሚሰማኝ ሰላም፣ ይሄ ሰላም ወደ አላመኑት ቤት እግዚአብሔር እንድታፈስን እለምንሃለሁ። እኛ ስላረፍነው ስላሳረፍከን እናመሰግናለን። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን።
አሜን፣ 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 አሜን። ተባረኪ ገንዬ፣ ተባረኪ። አንቺ የእሳት ትክታክ ተባረኪ። ጌታ እግዚአብሔር ለዘላለም ስሙ ይባረክ። ወንድሞቼ እናቶቼ እግዚአብሔርን እጅግ አድርገን እናመሰግናለን። ለእግዚአብሔር ክብር ይሆንለት፣ ለእግዚአብሔር ክብር ይሆንለት፣ ለእግዚአብሔር ክብር ይሆንለት። እንዴት ደስ ይላል ወንድሞች እናቶቼ! ከዚህ የበለጠ ደስታ ለእኛ በዚህ ማንም የለም። ደስ ይበላችሁ ወንድሜ ቤካ፣ ወንድሜ ዳግዬ፣ እህቴ ገኒ፣ ወንድማችን ሮቤልዬ ጌታ ከዚህ ህይወት ስላስመለጠ ደስ ይበላችሁ። ብሩክዬ፣ ሰላምዬ፣ ሆሲ፣ ሜርሲ፣ ሌሎች እዚህ ያላችሁ ወንድሞች እናቶቼ ደስ ይበላችሁ። በጌታ አረፍን። እግዚአብሔር በጌታ ትውልድን እያሳረፈ ነው። ለእግዚአብሔር ክብር ይሆንለት። እግዚአብሔር ስሙ ይባረክ። እዚህ ውስጥ ያላችሁ ወንድሞችና እህቶች በጣም ብዙ ሰዎች አላችሁ መዳን የሚያስፈልጋችሁ፣ ይሄ እውነት ገብቷችሁ መወሰን ያቃታችሁ ሰዎች እግዚአብሔር መንፈስ ቅዱስ ሊረዳችሁ መጥቷል። በቤታችሁ፣ በህይወታችሁ፣ በህይወትሽ እህቴ ቀጥታ መጥቷል። እያለቀሳችሁ የምትሰሙ የነበራችሁ ጌታን የማታውቁ ሰዎች እናንተ ሰዎች ጌታን ለመቀበል ወስኑ። ወንድሜ ሮቤልዬ ከዚህ በፊት ጌታን ተቀብለህ ነበር?
No፣ በጌታ ነኝ እንጂ ቤተሰቦቼ ኦርቶዶክስ ስለሆኑ just ዝም ብዬ church መሄድ እና መዝሙር መዘመር ብቻ ምናምን ብቻ ነው ያለኝ experience።
እንጂ ጌታን ተቀብለህ አታውቅም ነበር።
አላውቅም። ተጠምቄም ተቀብዬም አላውቅም።
ዛሬ ይህን ጌታ ወደህና ፈቅደህ ልትቀበለው ዝግጁ ነህ?
አዎ።
Thank you። ጌታ እግዚአብሔር ይባረክ። ጸልይልሃለሁ። እዚህ ጌታን ትቀበላለህ። እሱ already ተቀብለዋል። ከእሱ ጋራ የንስሐም የኪዳንም ጸሎት አብረን እናደርጋለን። ለእግዚአብሔር ክብር ይሁን። አንተ ወንድማችን ነህ፣ እናገኛለን። ወንድሞቼ እዚህ አሉ፣ እኔም አለሁ። እናገኛለን። እነ ቤካ አሉ፣ ዘማሪ ቤካ፣ ዘማሪ ዳጊ ያለ፣ ብሩኬ ያለ፣ እኔም አለሁ። እህቶች ወንድሞች እነ ሜርሲም አሉ፣ እናገኛለን። እንግሊዝ ሀገር አሉ በጣም ብዙ ወንድሞች እህቶች እንዲያገኙ እናደርጋለን። በቅዱሳን ህብረት ህብረት ታደርጋለህ፣ እንገናኛለን። ይህንን የንስሐ ጸሎት ከኔ ጋር አብረን እንጸልያለን። እዚህ ውስጥ ሰዎች አላችሁ ወንድሞች እናቶች፣ please ልለምናችሁ፣ የጌታ ማዳን በእናንተ ላይ እደጃችሁ አይደለም በልባችሁ ቅርብ ነው። ጌታን ለመቀበል የምትፈልጉ ሰዎች 77 ቁጥር ጻፉልኝ። አትፍሩ። ክርስቲያን እያለሽ ቅድም ክርስቲያንዬ እኔም እፈራለሁ እንጂ ብለሽ ያልሽኝ ክርስቲያንዬ ነይ እህቴ። ሰናይ ሰናይት ማነው ሴንት ብሎ የሚል የጻፍከው ወንድሜ I think ጣሊያን ሀገር ያለ ይመስለኛል። ኑ ጌታን ተቀበሉ ወንድሞች እናቶች፣ ኑ ጌታን ተቀበሉ። ጌታን ለመቀበል የምትወስኑ ወንድሞች እናቶች ኑ ጌታን ተቀበሉ። ኑ ልጸልይላችሁ፣ እንጸልይላችሁ ባላችሁበት ቦታ፣ ባላችሁበት ቦታ አይቻለሁ። አንድ ሶስት ሰዎች ኑ ጌታን ተቀበሉ። የመዳን ቀን አሁን ነው። ዛሬ ብቻ አይደለም፣ አሁን ነው። የመዳን ሰዓት አሁን ነው። ለጌታ ህይወታችሁን ስጡ። ጌታ ኢየሱስ ይወዳችኋል። ለእግዚአብሔር ክብር ይሁን። ጌታ ኢየሱስ ይወዳችኋል። በደላችሁን ይቅር ሊላችሁ፣ ከኃጢአታችሁ ሊያነጻችሁ፣ ሊያጥባችሁ፣ ሊቀድሳችሁ፣ ልጁ ሊያረጋችሁ፣ በዘላለም የህይወት መጽሐፍ ላይ ስማችሁን ሊጽፍ ኑ ወደ እግዚአብሔር ልጅ ወደ ጌታ ወደ ኢየሱስ ክርስቶስ። Moderator ኦች እነዚህ የሚሯሯጡ ሰዎችን ልቀሟቸው። እሺ፣ በ mute ማለት ነው። በ mute against የሚጽፉ እነሱ አልገባቸውም። በ mute እንትን በሉ moderator ኦች፣ moderator comment ላይ እያያችሁ ለእግዚአብሔር ክብር ይሁን። እዚህ ውስጥ አላችሁ ሶስት ሰዎች ቅድም አይቻለሁኝ። ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ኑ፣ አሁንም ኑ ወደ እግዚአብሔር መንግስት። የእግዚአብሔር ምሕረት ይጠራችኋል። በነቢዩ በኢሳይያስ የእግዚአብሔር ቃል ሲናገር እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ነው ብሎ የሚለው። ክፉ ሰው መንገዱን ይተው፣ በደለኛም ሀሳቡን ይተው ይላል። ኑ ወደ እግዚአብሔር ሀሳብ ኑ። የጌታ ምሕረት በእናንተ ላይ ገኗል። የመዳን ቀን አሁን ነው። ሶስት ሰዎች አይቻለሁኝ፣ አራት ሰዎች አይቻለሁኝ። ኑ ወደ እግዚአብሔር ምሕረት፣ ኑ ወደ እግዚአብሔር መንግስት። በክርስቶስ ኢየሱስ ከእግዚአብሔር ጋር ታረቁ፣ ከዘላለም ጥፋት ዳኑ። የእግዚአብሔር ልጆች ተብላችሁ ልትጠሩ እግዚአብሔር እንዲህ አይነትን ፍቅር ሰጥቶናል። ቀራንዮ ኮረብታ ላይ እንደዚህ በደረቅ እንጨት ላይ የተንጠለጠለው ለእኔና ለአንተ ለአንቺ ሲል ነው። እህቴ ወንድሜ፣ ይህን ቀን አይለፋችሁ ወንድሞች እናቶች፣ ይህ ቀን አይለፋችሁ።
በህይወታችሁ ላይ ወስኑ። ከእግዚአብሔር ጋር የምትታረቁበት ቀን ይሁን። ከእግዚአብሔር ጋር የምትታረቁበት ቀን ይሁን። ኑ ወደ እግዚአብሔር መንግስት ወንድሞቼ እናቶቼ፣ ኑ። በህይወታችሁ ላይ አትቀልዱ። ጌታ ይጠራችኋል። በምሕረት ጌታ ይጠራችኋል። ኑ ሸክም የከበዳችሁ ኑ እረፉ እሱ ጋር፣ ኑ ተጠለሉ እሱ ጋር። ቀን ሳለ ዘመን ሳይከዳህ ከወንድማችን ከሮቤልዬ ጋር ጌታን ለመቀበል እዚህ መምጣት መጻፍ የፈራችሁ ሰዎች ካላችሁ ባላችሁበት ቦታ ላይ የትኛውም ቦታ ላይ መኪና ውስጥ ብትሆኑ፣ መኝታ ቦታ ብትሆኑ፣ ስራ ቦታ ብትሆኑ፣ የትኛውም ቦታ ብትሆኑ ወስናችሁ ጌታን ለመቀበል የተዘጋጃችሁ ሰዎች ካላችሁ፣ ልባችሁን ready ያደረጋችሁ ሰዎች ካላችሁ ይህን ጸሎት ከወንድሜ ከሮቤል ጋር ስንጸልይ ንስሐ ሲገባ አብራችሁ በጌታ ፊት ተንበርከኩና ባላችሁበት ቦታ በእውነት ልብ ለጌታ የልባችሁን በሮች ከፍታችሁለት ተቀበሉት ኢየሱስ ክርስቶስን። ሰላሙን ይሰጣችኋል፣ ከእናንተ ጋር ይሆናል። እናንተም ከእሱ ጋር ለዘላለም የምትኖሩበት የእግዚአብሔር መንግስት ውስጥ የምትገቡበት የመታረቅ ቀን ይሆንላችኋል። ከዘላለም ጥፋት ዳኑ። ጌታ እግዚአብሔር ዘመናችሁን ይባርክ። ቅድም የጻፋችሁ አራት ሰዎች አይቻለሁኝ። እዛው ባላችሁበት ቦታ ላይ ተንበርከኩና ጌታን ተቀበሉ። በውስጥ መስመር ጌታን ከተቀበላችሁ በኋላ 77 ቁጥር ጻፉልን። ባላችሁበት አካባቢ ባሉ አብያተ ክርስቲያናት ዘንድ እንድትያዙ ወይ ደግሞ በኦንላይን ላይ የሚያስተምሩ አገልጋዮችንም እንድናገናኛችሁ ማለት ነው። ለእግዚአብሔር ክብር ይሁን፣ ለጌታ ክብር ይሁን። ክርስቲያን አለሽ? ክርስቲያን እህቴ፣ ክርስቲያንዬ በውስጥ አውርተናል። በእርግጥ ክርስቲያን አለሽ? ክርስቲያን ቅድም እያየሁሽ ነበረ። እስካለሽ ምልክት ስጭኝ። Okay እሺ እህቴ በቃ ይበቃል። እሺ አይቼሻለሁ። በቃ እዚህ ከፈራሽ በውስጥ ደውልሻለሁ፣ ስልክ ስለተለዋወጠን ማለት ነው። እህትየው ጌታን ትወጀዋለሽ፣ እግዚአብሔርም ይወድሻል። አንቺን ብቻ ሳይሆን እዚህ ያለውን ሁሉ ማለት ነው። እና ጌታን ለመቀበል ልባችንን ready እናድርግ። ነቢየ እግዚአብሔር ዳዊት እንደተናገረው ማለት ነው፣ እናንተ መኳንንት በሮችን ክፈቱ፣ የክብር ንጉሥ ይግባ ይላል። በቃ እስከ መቼ ድረስ ዝም ብለን ስለ ጌታ ብቻ እየሰማን ጌታ እንደ ባይተዋር ቤተኛ እንዳልሆነ በውጭ ብቻ ሆኖ እስከ መቼ ድረስ ህይወታችሁን እንዲቆጣጠር ህይወታችሁን እንዲገዛ ፍቀዱለት። ወንድሞችና እህቶች ፍቀዱለት። ጌታን ለመቀበል ወስኑ፣ ወስኑ። ሴንት አለ ወንድማችን ሴንት ወንድምነት አለህ? ሴንትዬ አለህ? ካለ ምልክት ስጠኝ። Comment ላይ ያየው ስለሆነ 970 ምናምን ሰው ነው ያለው። እሺ የለም ማለት ነው። Okay ለእግዚአብሔር ክብር።
ወንድምነት አንድ ሰው አራት ሰው እንውረድና እኛ አንድ ሶስት አራት ሰው እንውረድና ይግቡ። ከዚያ እንትን እንበል እኛ manage እናድርገው።
እሺ እሺ እሺ
እንትን እንውረድ እኛ አንድ አራት ወረዱ።
እሺ thank you ተባረኩ። እሺ ኢትዮጵያ የምትባለው ሰው I think ኢትዮጵያ ነው የምትባየው ወይ የምትባለው ሰው እሺ ና ጻፍልኝ እስቲ። ደጋግመህ ቅድም ትላለህ። ለስድብ ነው ወይስ ጌታን ለመቀበል ነው ወንድሜ ወይ እህት እንደሆንሽ አላውቅም። የት አለ ኢትዮጵያ? ኢትዮጵያ አሁን ስጽፍ እኮ ነበር አይደል እንዴ? በጌታ ነች። እሺ mute አድርጓት፣ mute አድርጓት፣ comment እንዳጽፍ ማለት ነው። በጌታ የሆነ ሰው አሁን ለምን እንደምትጽፊልኝ ለምን ትጽፊያለሽ? እህቴ ኢትዮጵያ ምን ለመሆን ነው? ጌታን ተቀበለሻል አይደል? ክርስቲያን ነሽ አይደል? እሺ ጌታ ይባረክ። ጃኒ ነይ፣ ጃኒ ነይ እዚህ ግቢ እህቴ። እሺ ነይ ግቢ፣ ከቻልሽ ነይ ግቢ፣ ካልቻልሽ እዛው ባለሽበት ጌታን እቀበላለሁ ብለሽ ጸልይላችኋለሁ። እሺ አላያችሁም። ኢትዮጵያ የተባለችዋም ጻፊም ስላት አልጻፈችም፣ ግቢ ስላትም አልገባችም። ቀደም አንዳንድ ቁጥር ትጽፍ ነበር። እሺ ጃኒ፣ እሺ ተባረኪ፣ ተባረኪ እህቴ። ጌታ ኢየሱስ ይወድሻል። እሺ ለእግዚአብሔር ክብር ይሁን። እሺ ኦዳ።
አቤት አቤት።
ደህና ነኝ፣ ሰላም ነው።
እግዚአብሔር ይመስገን።
ጌታን ለመቀበል ነው 7 ቁጥር የጻፍከው?
በጣም ዝግጁ ነኝ ኤርሚዬ። ሁሌ እከታተላቸዋለሁ አንተንም ቤካንም ዳጊንም
Okay።
እና ማሜንም፣ ማሜ የለም እንጂ እሱንም እከታተላለሁ።
እሺ።
እና ያ እኔ ማለት ቤተሰቤ ኦርቶዶክስ ነው። አሁንም ልጆቼም ባለቤቴም፣ ግን ጌታን ለመቀበል ደግሞ እኔ ዝግጁ ነኝ።
ለምን ወሰንክ? ምን ገባ? ስለ ጌታ ስናገር ዘማሪ ዳጊም ቤካም ሲናገሩ ምን ገባ?
ኤርሚ ማለት ፍቅሩ እኔ ማንም ሰብኮኝ አይደለም፣ ግን አንዳንድ ጊዜ በማየው ብዙም ሹፌር ነኝ እኔ ከባድ መኪና ሹፌር፣ ረጅም መንገድ ማለት ኑሮዬም ብዙም መጽሐፍ ቅዱስም አንብቤ ሳይሆን ግን መኖሩልኝ በጌታ እንደሆነ እንደዚህ ውስጤ በቃ ምንም ስለ መጽሐፍ ቅዱስም ብዙም እውቀቱም የለኝም። ፈጣሪ አላቅም ቤካ ምን ኤርሚ ምን እንደሚልህ በቃ እንደዚህ እግዚአብሔር ፍቅር በቃ ከሱ ውጭ አምላክም እንደሌለ ከሱ ውጭ መንገድም እንደሌለ ውስጤ ይነግረኛል። ኤርሚ ምን እንዴት ብዬ እንደምገልጽልህም አላቅም። በቃ
ለጌታ ክብር። ደስታ፣ ሰላም ይሰማሃል?
በጣም በጣም በቃ ሁሉንም ነገር ከሚገርም ነገር ድሮ አስራት በኩራት እንኳን አላወጣም ነበር። አሁን ያ ፍቅር የእግዚአብሔር ፍቅር ስገባኝ የጌታ ኢየሱስ ክርስቶስ ፍቅር ስገባኝ ከማገኘው ነገር አንድም ብር እንኳን ሳላስቀር አስራት በኩራት አውጥቼ አስቀምጣለሁ። ግን የት እንደሚሰጥ አላውቅም። ከሚገርም ነገር ማለት ነው።
ከዚህ በፊት ጌታን ተቀበለህ አታውቅም?
አላውቅም ማለት ያው ኦርቶዶክስ ቤት ነው የቆየሁት። አላውቅም ማለት አንድ ጊዜ እንደዚህ ማሜ ጋ ገብቼ ታምናለህ ልጸልያለህ ያለኝ፣ እሺ ጸልይልኝ አልኩት ማሜን ጸለየልኝ። ያው ከዛም በኋላ ተገናኝተን አናውቅም። ያው ሹፌር ነኝ አልኩ፣ እንደ የልዩ ባስ ሹፌር ነኝ። ረጅም መንገድ እጓዛለሁ። ሌሊት በቃ ተኛለሁ። ብዙ ጊዜ ማልከታተል ገጠመኝ። ዛሬም ቤቴ ስለዋልኩ ነው ስገባ አንተን ያገኘሁት ኤርሚዬ።
ለእግዚአብሔር ክብር ይሁን። ጌታ ኢየሱስን ትወደዋለህ?
በጣም ምን ጥያቄ አለ ኤርሚዬ?
ለምን ትወደዋለህ? ለምን ትወደዋለህ? ልትወደው እኮ አይገባም ብለው ሰዎች ወይ ባለቤትህ ወይ ሌሎች ሰዎች ቢጠይቁ ምን ብለህ ትለዋለህ? ምንድን ነው ለመውደድህ ምክንያት? ለምንድን ነው ለምን ወደድከው ኢየሱስን ብለው ቢሉህ ምን ትመልስላቸዋለህ? ድንገት እንደዚህ የሚጠይቁ ሰዎች ቢኖሩ።
ይህንም እኔ እንጃ የምመልሰው ነገር የለኝም። ማለት ይህን ያህል እውቀቱ የለኝም ብዬ ያለሁ ምን እንደምናገር አላውቅም።
ግን ትወደዋለህ።
በጣም።
እሱስ እንደሚወድ ታውቃለህ?
አውቃለሁ። ኤርሚዬ ከብዙ ነገር አውጥቶኛል፣ ከብዙ ነገር አድኖኛል። በጣም ይወደኛል።
ለጌታ ክብር ይሁን። ይህንን ምን መናገር እንዳለብህ እውቀት እስከምታጣ ድረስ ግን መውደድህን የገለጥክለትን ጌታ እንዴት እንደወደደህ ለምን እንደወደደህ አንተም ለምን እንደምትወደው በእግዚአብሔር ቃል ስናስተምርህ ትረዳዋለህ። ጌታ እግዚአብሔር ዘመንን ይባርክ። ከዚሁ ከወንድሜ ከሮቤልዬ ጋር ንስሐ ትገባለህ። ጌታ እግዚአብሔር ለዘላለም ስሙ ይባረክ። Thank you። እሺ።
አሜን።
እሺ፣ ጆኒ ማን፣ ጆኒ ማን።
አቤት ኤርሚ።
ሰላም ነው?
ሰላም ነው።
ደህና ነኝ፣ ጌታ ይመስገን። ከየት ቤተ እምነት ነው? ጌታን ለመቀበል ነው?
አዎ ያው እኔ ኦርቶዶክስ ነኝ፣ ግን almost ጴንጤ ለመሆን ትንሽ ነው የቀረኝ። ረዥም ጊዜ ነው ስከታተል የነበረው።
የት? እኔ እዚህ እኛ ጋር?
አዎ፣ ተናገር እውነቱን ዩቲዩብ ላይም ያኔ አልፎ አልፎ እከታተላለሁ። አሁን ደግሞ more ሁሌ ነው የምሰማችሁ። ያው በቃ almost ሆኛለሁ ማለት ይቻላል።
ምን ተረዳ?
ያው ጌታ አዳኝ መሆኑን ከሱ ውጭ የሚያድን እንደሌለ ተረድቻለሁ። ያው የሞተልኝ የተሰቀለልኝ እሱ እንደሆነ በደንብ ገብቶኛል።
ይህን የገባን ጌታ ዛሬ ከተቀበልከው በኋላ ተሳስተሃል እኮ ጆኒ፣ እንዴት ልትቀበለው ይገባል? አንተ ነውር አይደለም ያደረግከው? ይህንን ያልሆነ ውሳኔ ወስነህ የመጣኸው ለምንድን ነው ብለው የቅርብ ጓደኞች፣ ቤተሰብህ እንዲህ አይነቱን ነገር ማድረግህ ተሳስተሃል ብለው ቢሉ ምን ትመልስላቸዋለህ?
አሁን already ባለቤቴ ራሱ ያው እሷም ኦርቶዶክስ ነች፣ ግን በዚህ ያው ብዙ ክርክር አለን። እሷም እንደዛ ነው የምታስበው ስህተት ላይ እንዳለው። ግን እኔ ያመንኩትን አውቀዋለሁ፣ ያው በልቤ በጣም አውቀዋለሁ ማለት እውነተኛ እንደሆነ። ማንም ሰው ከአሁን በኋላ ወደኋላ እንድመለስ የሚያደርገኝ አይኖርም። ምክንያቱም ለመናገር ራሱ ከሚያቅት በላይ በውስጤ ነው ያለው። በቃ ማንም ሰው መጥቶ ይሄ ውሸተኛ ነው ትክክል አይደለም ቢለኝ ወደኋላ መመለስ አይመስለኝም።
ጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን።
ለሚስቴ ጸልዩላት ወደ ጌታ እንድትመጣ።
እናወራለን ጆኒ። ያው follow back መልሼልሃለሁ፣ ለኦዳም መልሼልሃለሁ፣ ለሮቤልዬ መልሼላችኋለሁ። ልክ ስንጨርስ በውስጥ መስመር ጻፉልኝና በአቅራቢያ ያላችሁበት በምትኖሩበት ሀገር I think ሮቤልዬ እንግሊዝ መሰለኝ ያለው። ጆኒ የት ነው የምትኖረው? ኢትዮጵያ ነው?
ካናዳ ነው የምኖረው።
ኦ ካናዳ ነው። እሺ ኦዳስ የት ነው የምትኖረው?
እኔ ኢትዮጵያ ነው ኤርሚዬ።
ኢትዮጵያ ነው። በቃ አንተንም አገኛለሁ፣ ጆኒም ከካናዳ አገኛለሁ፣ ሮቤልዬም ከእንግሊዝ አገኛቸዋለሁ በውስጥ መስመር። ለጌታ ክብር ይሁን። አንዳንዶች ግድ የለም እሺ፣ ክርስቲያንዬ በውስጥ አገኝሻለሁ፣ እህትዬ በውስጥ አገኝሻለሁ። ሌሎችም የፈራችሁ ሰዎች ካላችሁ በውስጥ አገኙ። እዚህ አገልጋዮች አሉ፣ ዳጊ ያለ፣ እነ ሜርሲ እነ ሰላም እያሉ፣ እነ ቤካ ከታች አለ፣ እነ ብሩኬ እነ ዳን እያሉ፣ እነ ሜሎስ አገኟቸው። የምታገኟቸውን የፈራችሁ ሰዎች ጌታን ለመቀበል እንድንጸልይላችሁ የምትፈልጉ ወንድሞች ካላችሁ አሉ። እነ ኤፊ እነ ዶክተር ዳል እነ ፓስተር ታሪኩ በጣም ብዙ ወንድሞች አሉ እና የምትችሉበት ቦታ ላይ በውስጥ መስመር comment ማነው sorry message ጻፉላቸው። 7 ቁጥር ጌታን ለመቀበል ፈልጌ ነው ብላችሁ ማለት ነው። ለጌታ ክብር ይሁን። ይህንን የንስሐ ጸሎት ከዚህ በኋላ አብረን እንጸልያለን ከነዚህ ከሶስት ወንድሞች ጋራ። ስለ እነዚህ ወንድሞችም እታች መግባት አንችልም፣ ግን እዚህ ሆነን ንስሐ መግባት እንፈልጋለን፣ ጌታን መቀበል እንፈልጋለን ብለው የጻፉ ከታችም አሉ። እሺ ሚላ ነው አሁን የገባኸው
ሰላም።
እንዴት ነሽ እህቴ?
ሰላም ላንተ ይሁን ኤርሚ።
ሰላምሽ ይብዛ። የሆነ ድምፅ አለ፣ መልሰሽ ወይ
ጌታ ውጪ ስለሆንኩ ነው አይሰማም።
አዎ የከፈትሽው ነገር ካለ
አይ የከፈትኩት ነገር የለም ኤርሚዬ።
ስልክ ገብቶብሽ ነበር?
Hello።
አንድ ቦታ ሁኚና
አስገባሻለሁ። ያስገባ ይቅርታ።
ቆይ።
እሺ መልሰሽ አስገቢያት እህትየው።
እሺ።
አንዳንዴ ስልክ እሺ ና ወንድሜ ወንጌላዊ ብሎ የሚል ስም የጻፍክ ጌታን ተቀብያለሁ ጥምቀቱን እንዴት ልጠመቅ ብለህ ያልከው ሰውዬ የት አካባቢ ነው የምትኖረው? እኔ ጠቁምሃለሁ። ጤነኛ አብያተ ክርስቲያናት ማለት ነው። ጥምቀቱ እንዴት መጠመቅ እንዳለብህ ፓስተሮች ይነግሩሃል፣ አገልጋዮች ይነግሩሃል። ያለበትን አድራሻ ከነገርከኝ በአካባቢ ባሉ ቸርቾች። እሺ።
አሁን እሰማለሁ።
አሁንም ያስተጋባል። እሺ ንገሪኝ፣ በጌታ ነሽ?
በጌታ አይደለሁም፣ ግን ጌታን መቀበል ፈልጋለሁ። ከሙስሊም ናቸው ቤተሰቦቼ። እኔ በጣም ጌታን ወዳለሁኝ። ከልጅነቴ ጀምሮ መዝሙር እያዳመጥኩኝ ነው እንትን ያልኩት። ቤተሰቦቼ ግን ተጽዕኖ ያሳድሩብኛል። አሁን ግን ወስኛለሁ። በጣም ብዙ ተግዳሮት አለብኝ ኤርምዬ፣ እና ጌታን ለመቀበልና እንድጸልዩልኝ ነው። ተባረክ።
እሺ፣ ተባረክ። Mute አድርገሽ። እሺ እግዚአብሔር ይባረክ። ዳኒ፣ ዳኒ፣ እሺ በቃ ሰዎች አታስገቡ። እሺ ጌቾ።
ጌቱ።
እሺ ሰዎች አታስገቡ፣ moderator ኦች፣ እኔ ብቻ አስገባለሁ ጌታን ለመቀበል የሚፈልጉ ሰዎች ማለት ነው። ጌታ ይባረክ። ስለ እነዚህ ስለ አራት ሰዎች እና እታችም አሉ ለመግባት ያልቻሉ። እሺ ወንጌላዊ የተባልከው ታይጠብቀን ጥያቄ ስለሆነ ያንተ already ጌታን ተቀብያለሁ፣ ጥምቀቱ እንዴት ልጠመቅ ነው? በውስጥ ለእኔ 7 ቁጥር ጻፍልኝና እመልስልሃለሁ እንዴት መጠመቅ እንዳለብህ። እኔ ፔንቴኮስታል ነኝ። እዚህ ያለን በሙሉ ፔንቴኮስታል ነን፣ አገልጋዮች ነን፣ ቤተክርስቲያን አለን። በጤነኛ ቤተክርስቲያናት ሄደህ በአቅራቢያ ያሉ ሄደህ እንድትጠመቅ እንመክርሃለን። ስላመንክ አምነህ ስለሆነ ጌታን የተቀበልከው ጥምቀት ላመነ ሰው ተፈቅዷል እና ሄደህ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም የሚያጠምቁ እንደነ መሰረተ ክርስቶስ፣ ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ብርሃን፣ አማኑኤል ቤተክርስቲያን እንነግርሃለን ባለህበት አቅራቢያ ማለት ነው እና እናገናኝሃለን። ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን። እሺ ወንድሞቼ ኦዳ እና ጆኒ፣ ወንድሜ ሮቤልና እህታችን አሁን የመጣሽዋ ከሙስሊም ቤተሰብ የመጣሽዋ ጌታ ይባረክ። ማይካችሁን ክፈቱና ከኔ ጋር ይሄንን የንስሐ ጸሎት እንጸልያለን። እግዚአብሔር ይባረክ። እሺ ድምፅ ካለ ድምፁን ብቻ ከኋላ አስወግዱት። ድምፅ አለ የአንዳንዶቹ ጋር፣ አንዳንዶቻችሁ ጋር መዝሙር ምናምን ነገር የከፈታችሁት ካለ ዝጉት please። የሆነ ድምፅ የሆነ ሰው ጋር አለ። ኦዳ አንተ ጋ ነው ወይስ ማጋ ነው?
እኔ ጋ የለም። እኔ ለብቻዬ class ነው ያለሁት።
እሺ ሮቤል ወይ ጆኒ?
እኔ ጋር የለም።
እሺ ጆኒ አንተ ጋ ነው ድምፅ ጆኒ?
እኔ ጋም የለም። እኔ ብቻዬን ነው ያለሁት።
እሺ የሆነ ሰው ጋር ግን ድምፅ አለ የምሰማው።
አዎ የሆነ ድምፅ አለ background የሚሰማው።
አዎ።
እኔ ጋ ነው ኤርምዬ፣ መንገድ ላይ ስለሆንኩኝ ነው። Mute አድርጌ ልስማ።
አንድ ቦታ መሆን ትችላለሽ?
አልችልም፣ መንገድ እየሄድኩ ነው። Sorry።
እሺ በውስጥ አግኘኝ፣ በቃ በውስጥ እኔ አስገባሻለሁ።
እሺ ኤርሚ thank you።
የት ሀገር ነው የምትኖሪው?
UK።
Okay አሁኑን ስልክሽን አስቀምጪልኝ። ከእነሱ ጋር ስጨርስ ሊያድናችሁ ይህንን የምሕረት ቀን ዛሬ ስለሰጣችሁ ለእግዚአብሔር ክብር ይሁን። ወንድሜ ሮቤል፣ ወንድሜ ኦዳ፣ ወንድሜ ጆን፣ ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ለሕይወት የሚሆን ንስሐን የሚሰጥ እግዚአብሔር ነውና ይህንን ውሳኔ እንድትወስኑ የረዳችሁ አቅም ጉልበት የሆናችሁ ጌታ ኢየሱስ በመንፈስ ቅዱስ ኃይል ለዚህ ቀን ስላበቃችሁ እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩ። ይህን ጸሎት ከኔ በኋላ በፍጹም ልባችሁ አምናችሁ ጸልዩ። በሮሜ መልክ መጽሐፍ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ካለ በኋላ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ሰው በልቡ አምኖ ምን ይላል? ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ በልባችሁ አምናችሁ በአፋችሁ የምትመሰክሩበት ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ የምትቀበሉበት ይሄ ቀን ስለሆነ ስለዚህ ቀን ደስ ይበላችሁ። እግዚአብሔር ይባረክ። ይህን ጸሎት ከኔ በኋላ ጸልዩ። ሁላችሁም እኔ የምለውን ከኔ በኋላ በማለት ይህንን የቃል ኪዳን ጸሎት የንስሐ ጸሎት እንጸልያለን። እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
አምላክ ሆይ፣
ስለዚህ ቀን እጅግ አድርጌ አመሰግንሃለሁ።
ስለዚህ ቀን
ለዚህ ቀን እጅግ አድርጌ አመሰግናለሁ።
አንተ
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 የሕይወታችን ሰሪ
የሕይወታችን
የሕይወታችን ሰሪ
ፈጣሪያችን ነህ።
ፈጣሪያችን ነህ።
ፈጣሪያችን ነህ።
ስለፈጠርከንም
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 እናመሰግንሃለን።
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 ከዚህ ቀን ድረስ
ከዚህ ቀን ድረስ
ለዚህ ቀን ድረስ
በሕይወት እንድንኖር
በሕይወት
በሕይወት እንድንኖር
በሕይወት እንድንኖር
ጥበቃህን ስላበዛህልን
ጥበቃህን
ጥበቃን ስላበዛህልን
ምሕረትህን ስላገነንክልን
ምሕረትህን
ምሕረትህን ስላገነንክልን
ምሕረትህን ስላገነንክልን
እጅግ አድርገን እናመሰግንሃለን።
እጅግ አድርገን
እጅግ አድርገን
ቅዱስ አባት እግዚአብሔር አብ ሆይ፣
ቅዱስ አባት እግዚአብሔር
ቅዱስ አባት እግዚአብሔር አብ ሆይ፣
በበደላችንና በኃጢአታችን
በበደላችንና
ሙታን ሆነን ሳለን
ሙታን ሆነን ሳለን
ሙታን ሆነን ሳለን
ልጅህን ወደዚህ ዓለም በመላክ
ልጅህን ወደዚህ ዓለም
ልጅህን ወደዚህ ዓለም በመላክ
በእኛ ምትክ
በእኛ ምትክ
በእኛ ምትክ
ቤዛ ሆኖ
ቤዛ ሆኖ
ቤዛ ሆኖ
በመስቀል ላይ ሞት እንዲሞት
በመስቀል ላይ ሞት
በመስቀል ላይ ሞት እንዲሞት
ስለሰጠኸን
ስለሰጠህን
እናመሰግንሃለን።
እናመሰግናለን።
እናመሰግናለን።
የሰጠህን ልጅህን ኢየሱስ ክርስቶስን
የሰጠህን ልጅህን
የሰጠህን ልጅን ኢየሱስ ክርስቶስን
ዛሬ ወድጄና ፈቅጄ
ዛሬ
ዛሬ ወድጄ እና ፈቅጄ
በልቤ እቀበለዋለሁ።
በልቤ
በልቤ እቀበለዋለሁ።
ጌታ ኢየሱስ ሆይ
ጌታ ኢየሱስ
ጌታ ኢየሱስ ሆይ
ና በልቤ ግባ፣
ና በልቤ
ና በልቤ ግባ፣
በሕይወቴ አንተ ግዛኝ፣
በሕይወቴ
በሕይወቴ አንተ ግዛኝ፣
በደል ኃጢአቴን ሁሉ ይቅር በለኝ፣
በደል ኃጢአቴን
በደል ኃጢአቴን
መተላለፌን ደምስስ፣
መተላለፌን
መተላለፌን ደምስስ።
በፈሰሰው ቅዱስ ደምህ
በፈሰሰው
በፈሰሰው ቅዱስ ደሜ
ከኃጢአቴ እጠበኝ፣
ከኃጢአቴ እጠበኝ፣
ከኃጢአቴ እጠበኝ፣
ሰላምህን ስጠኝ፣
ሰላምህን
ሰላምህን ስጠኝ።
ኃጢአት አድክሞኛልና
ኃጢአት
ኃጢአት አድክሞኛልና
አሳርፈኝ፣
አሳርፈኝ፣
አሳርፈኝ።
ወደ አንተ መጥቻለሁ።
ወደ አንተ
ወደ አንተ መጥቻለሁ።
ሸክሜን ከኔ ላይ አንሳልኝ፣
ሸክሜን ከኔ ላይ
ሸክሜን ከኔ ላይ አንሳልኝ፣
እረፍትን ስጠኝ፣
እረፍትን ስጠኝ፣
እረፍትን ስጠኝ፣
ሰላምህን ስጠኝ።
ሰላምህን
ሰላምህን ስጠኝ።
እኔ ከአንተ ጋር ልኑር፣
እኔ ከአንተ ጋር
እኔ ከአንተ ጋር ልኑር፣
አንተም በእኔ ውስጥ ኑር።
አንተም በእኔ ውስጥ
አንተም በእኔ ውስጥ ኑር።
ስሜን በሕይወት መጽሐፍ ላይ ጻፈው።
ስሜን በሕይወት
ስሜን በሕይወት መጽሐፍ ላይ ጻፈው።
ዛሬ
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 ዓለምን፣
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 ሰይጣንን፣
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 ስራውን ሁሉ
ስራውን ሁሉ
ስራውን ሁሉ
እክዳለሁ።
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 ኢየሱስ ክርስቶስ
ኢየሱስ
ኢየሱስ ክርስቶስ
የእግዚአብሔር ልጅ
የእግዚአብሔር ልጅ
የእግዚአብሔር ልጅ
የዳዊት ልጅ
የዳዊት ልጅ
የዳዊት ልጅ
የሕይወቴ አዳኝና ጌታ አድርጌ
የሕይወቴ
የሕይወቴ አዳኝና ጌታ አድርጌ
ወድጄና ፈቅጄ
ወድጄና
ወድጄና ፈቅጄ
በፍጹም ልቤ አምኜ
በፍጹም ልቤ
በፍጹም ልቤ አምኜ
በአንደበቴም ጌትነትህን መስክሬ
በአንደበቴ
በአንደበቴም ጌትነትን መስክሬ
ዛሬ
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 አሁን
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 እቀበልሃለሁ፣
እቀበልሃለሁ።
አንተም ተቀበለኝ።
አንተም ተቀበለኝ።
አንተም ተቀበለኝ።
ሕይወቴን ሁሉ ለአንተ አሳልፌ ሰጠሁ።
ሕይወቴን ሁሉ
ሕይወቴን ሁሉ ለአንተ አሳልፌ ሰጠሁ።
በኢየሱስ ክርስቶስ ስም
በኢየሱስ
በኢየሱስ ክርስቶስ ስም
አሜን።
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 አሜን። ቀኝ እጃችሁን ልባችሁ ላይ ጫኑና ልጸልይላችሁ። እዛው ባላችሁበት ቀኝ እጃችሁን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁ በስምህ ስለ ወንድሞቼ ጌታ ሆይ ስለ ኦዳ፣ ስለ ጆኒ፣ ስለ ወንድሜ ስለ ሮቤል እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። እታችም በያሉበት ቦታ ላይ በመኝታ ቦታቸው፣ በስራ ቦታ ተደብቀው ይሁን በግልጥ ተንበርክከው አድነን ብለው ወደ አንተ የጮሁትን ዓይኖች በምድር ዙሪያ ሁሉ ትመለከታለህ። ከአንተ ፊት የተሰወረ ፍጥረት የለም። እንደ ልቡ ቅንነት ለሰው ሁሉ መልካምን የምታደርግ ጌታ በኢየሱስ ስም እንደ እምነታችሁ ይሁንላችሁ ተብሎ እንደተጻፈ እግዚአብሔር ሆይ እንደ እምነታቸው እዚህ guest ም ላይ ያልገቡ በየቤታቸው ውስጥ ሆነው ሆስፒታል ውስጥ ሆነው አሁን በያሉበት ቦታ ሆነው እግዚአብሔር በኢየሱስ ስም አመቺ ባልሆነ ቦታ ሆነው አንተን ፈልገው አድነን ብለው ይህንን የቃል ኪዳን ጸሎት የጸለዩ የልመናቸውን ጸሎት ሰምተህ በደል ኃጢአታቸውን ይቅር ብለህ አጥበህ ቀድሰህ ስማቸውን በሕይወት መጽሐፍ ጽፈህ አንተ እንድትነግስባቸው ወደውና ፈቅደው እግዚአብሔር በሕይወታቸው ላይ ሾመዋልና የወንድሜን የሮቤልን ሕይወት ተረከብ። የወንድሜ የኦዳን የጆኒን ሕይወት ተረከብ። በታች ያሉ ስማቸው መጥራት ማልችል አንተ የምታውቃቸው ጌታ ሆይ በዚህ ሰዓት ተንበርክከው ንስሐ የገቡ በጌታ በኢየሱስ ክርስቶስ ስምና ስልጣን ሕይወታቸውን አንተ ተረከብ። የዘመናቸውን ቁጥር አንተ ተረከብ። መንገዳቸውና ትንፋሻቸውን በእጅ የያዝክ የሰራዊት ጌታ እግዚአብሔር አንተ በእነሱ ላይ ክበር። ጌታ ኢየሱስ በሕይወታቸው ክበር። ጌታ ኢየሱስ በነፍስ በመንፈስ በስጋቸው ላይ ክበር። የቅድስናን መጎናጸፊያ ጣልባቸው። እግዚአብሔር ሆይ ትናንትናቸውን እንዳያስቡት፣ ወንድሜ ሮቤል ትናንትናውን እንዳያስብ ስለተቀበልከው፣ በደል ኃጢአቱን ይቅር ስላልከው፣ ከሞተ ስራ ህሊናውን ነፃ ስላወጣህ፣ ወንድሜ ኦዳን እንዲሁ ስላረክለት፣ ወንድሜ ጆኒን እንዲሁ ስላረክለት፣ በታች ያሉ ወንድሞችና እህቶቻችንን እንዲሁ ስላደረክላቸው፣ እረፍት ወደ ሆንከው ወደ አንተ ስለመጡ፣ ስላሻገርካቸው፣ ቀኝህና የፊት ብርሃን በእነሱ ላይ ስለበራ፣ ተቀበለን ብለው ወደ አንተ ሲጮሁ አሁን ሰማይ አንተ ስለተቀበልካቸው፣ ሩህሩህ ጌታ፣ የዋህ ጌታ፣ ሰውን ሁሉ የምትወድ፣ ሮቤልን ስለወደድከው እግዚአብሔር፣ ጆኒን ስለወደድከው፣ ኦዳን ስለወደድክ፣ ሰውን ሁሉ ትወዳለህ። ሰውን ሁሉ ለማዳን በጎ ፍቃድ ነው። ነፍስን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለህም። ይህንንም በፍቅር አሳይተህናል። በቀራንዮ መስቀል ላይ ራስህ በመስጠት ለእኛ ቤዛ ሆነ ስታድነን፣ ከዘላለም ሞት እንድናመልጥ፣ ከሰይጣን ባርነት እንድናመልጥ፣ የዘላለም እስራታችን እንዲፈታ አንተ በእኛ ምትክ ምትካዊ ሆነህ መራራውን ጽዋ ጠጥተህ እስራታችንን የፈታህ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ለዘላለም ስም ይባረክ። የኔ ጌታ ለዘላለም ስም ይባረክ። ስላዳንካቸው እጅግ አድርጌ አመሰግናለሁ። ቀኝህና የፊት ብርሃን ትብራላቸው። በዘመናቸው ሁሉ አንተ ምራቸው። እግዚአብሔር ሰውን አደራ አሳልፎ እንደሚሰጥ ወንድሜ ሮቤልን እግዚአብሔር ለታመኑት እጆች ለአንተ አደራ አሳልፈን እንሰጣለን። ወንድሜ ኦዳን ለታመኑት እጆች ለአንተ አደራ አሳልፈን እንሰጣለን። ወንድሜ ጆኒን በታች እግዚአብሔር ሆይ ስማቸውን ያልጻፉ አሁን በዚህ ሰዓት ላይ አሜን ብለው ለሚሉ ንስሐ ለመግባት የተንበረከኩትን ሁሉ እግዚአብሔር በስም አድራሻቸው እግዚአብሔር ጌታ ሆይ ለአንተ ለታመኑት እጆች አደራ አሳልፈን እንሰጣለን። በመንግስት ይተከሉ፣ በአንተ ምክር ምራቸው። ከክብር ጋር እንደተቀበልክ እግዚአብሔር በመንግስት ጸንተው ይቁሙ። በጌታ በኢየሱስ ክርስቶስ የስም ስልጣን ክፉን የሚያሸንፉበት፣ ይህንን ዓለም system እግዚአብሔር በኢየሱስ የሚያሸንፉበት የቃል ብርሃን የቃል ፍቺ እንድያበራላቸው፣ ከቅዱሳን ጋር ህብረት እንዲያደርጉ፣ በቤተ ክርስቲያን እንዲጨመሩ ይህንን እውነት የገለጥክላቸው ጌታ ለዘላለም ስም ይባረክ። በቤትህ እግዚአብሔር ሆይ ቃልህን እያነበቡ ከቅዱሳን ጋር ህብረት እያደረጉ በእውነተኛ አምልኮ ከኛ ጋር ተቀላቅለው እንዲያመልኩ ደግሞም በቃል እንድታስተምራቸው በቤተ ክርስቲያንም ደግሞ ጌታ ሆይ የሚያገለግሉበት በመንግስት የሚያገለግሉበት ጸጋን እንድሰጣቸው ወንድሜ ሮቤልን ካለበት ህይወት ከዛ እስራት የፈታኸው ጌታ ሆይ በእንደሱ አይነት የህይወት ስርዓት እየተመላለሱ ያሉትን ብዙዎችን ለማዳን ለክብር ስለጠራው፣ ለማዳን ስለጠራው፣ ለህይወት ስለጠራው ኢየሱስ የእግዚአብሔር ልጅ እናመሰግናለን። ወንድሜ ኦዳን ስለጠራው እናመሰግናለን። ወንድሜን ጆኒን ስለጠራው እናመሰግናለን። በመንግስት ተተክለው ይቅሩ። በመንፈስ እሳት ይነኩ። ልባቸው በመንፈስ እሳት ይነካ። በፍቅር ይሸነፉ። በሌሊት በህልም በራእይ እንድትገለጥላቸው እኔ ራሴ ለሚወደኝ ራሴን እገልጥለታለሁ ብለህ እንዳልክ ራስን እንድትገልጥላቸው በሚገባቸው ቋንቋ ራስን እንድትገልጥላቸው ሰላምህ እንደ ወንዝ በልባቸው ላይ እንዲፈስ፣ ሰላምህ እንደ ወንዝ በልባቸው ላይ እንዲፈስ፣ ሰላምህ እንደ ወንዝ በሚወጡበት በሚገቡበት ምንድን ነው ዝም ብሎ ደስ የሚለኝ ምን አይነት የደስታ መንፈስ ነው ብለው የሚሉ የደስታን መንፈስ የምታጎናጽፋቸው የእግዚአብሔር ልጅ ኢየሱስ ደስታና ሰላም እረፍት በህይወታቸው ላይ በኢየሱስ ስም፣ በኢየሱስ ስም አሁን ስለሆነ እጅግ አድርጌ አመሰግናለሁ። ስለተቀበልካቸው እጅግ አድርጌ አመሰግናለሁ። ተቀበለን ብለው ያሉትን በእምነት እንደተቀበልካቸው ከዚች ቅጽበት ጀምሮ እንዲያምኑ ባመኑት እምነት ጸንተው እንዲቆሙ ከቅዱሳን ጋር በቤተ ክርስቲያን ህብረት እንዲያደርጉ ዘር ትውልዳቸው እንዲያመልጥ እስራት እንዲፈታ በኢየሱስ ስም ለወንድሞቼ መዳን ለእህቶቼ መዳን ስላደረክ እጅግ አድርገን እናመሰግናለን። የደከሙ ይበርቱ፣ የዛሉ ጉልበቶች እግዚአብሔር ሆይ በኢየሱስ ስም ይበርቱ። አቅም ላጡ እግዚአብሔር አቅም ይጨመርላቸው። ጸጋና ብርታት ጉልበት በኢየሱስ ስም እግዚአብሔር ሆይ በስም ጉልበት ጌታ አባቶ ይጨመርላቸው። ይህንን ሰምቶ ይህንን አይቶ አመለጡኝ ከእጄ ብሎ ሊበቀላቸው የወጣ በጌታ በኢየሱስ ክርስቶስም በስም አድራሻቸው የተመደበ የትኛውም የክፋት መንፈሳውያን ሰራዊት ከጭፍራው ጋር አልዋጋም፣ ከአለቆች ጋር ግን እዋጋለሁ። በአየር ላይ ስልጣን ያለው የጨለማ ዓለም ገዢ የሉሲፈር አናቱ በእግዚአብሔር ልጅ በኢየሱስ ክርስቶስ የስም ስልጣን በጽዮኑ አለት አለቃ ነኝ ብሎ ያለው መንፈስ፣ በአየር ላይ ስልጣን ያለው መንፈስ በስም ጉልበት አለቃው ተወግቶ ይውደቅ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከወንድሜ ከሮቤል ዙሪያ ይውደቅ። የአጋንንት መንጋ ይበተን። ከወንድሜ ከኦዳ ህይወት ይበተን። ከወንድሜ ከጆኒ ዙሪያ ይበተን።
ቅድስና አልባ አድርጎ በክሩሰት የሚመታቸው የክፉ መንፈስ ህይወታቸው ላይ አደጋ ለመጣል፣ ቤተሰባቸው ሊረብሽ፣ ህይወታቸው ሊረብሽ፣ ስራቸው ሊረብሽ በተለያየ መንገድ እግዚአብሔር በኢየሱስም በበቀል የሚሰማራ የአጋንንት መንጋ፣ የክፋት መንፈሳውያን ሰራዊት በጌታ በኢየሱስ ክርስቶስ የስም ስልጣን በመንፈስ ቅዱስ ብርሃን የጨለማው ጉልበት ከዙሪያቸው የተገፈፈ ይሁን። እረፍትና ሰላም በቤታቸው፣ እረፍትና ሰላም ደስታ በልባቸው ይፍለቅለቅ፣ ይፍለቅለቅ።
አሜን።
እግዚአብሔር በስም ጉልበት እረፍት፣ ሰላም፣ ደስታ ይሆንላቸው፣ መረጋጋት ይሆንላቸው፣ መጽናት ይሆንላቸው፣ ተዘልሎ መቀመጥ ይሆንላቸው። እግዚአብሔር ሆይ ስለተቀበልካቸው እጅግ አድርገን እናመሰግናለን። ወደ መንግስት ስለጨመርካቸው እጅግ አድርገን እናመሰግናለን። አንደበታቸውን ምስጋና ሙላ፣ አንደበታቸውን ጸሎት ሙላ፣ አንደበታቸውን ዝማሬ ሙላ። አስተምራቸው፣ ምስጋናን አስተምራቸው። እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን በጽድቅ መንገድ ምራቸው። ባሪያህ ዳዊት እንዳለ በማለዳ ምሕረትህን አሰማኝ እንዳለ አቤቱ በማለዳ ምሕረትህን ይስሙ። እግዚአብሔር ሌሊት ሲነሱ እየጸለዩ፣ ሌሊት ሲነሱ እግዚአብሔር ሆይ ጠዋት ሲነሱ እየዘመሩ፣ በሌሊት እየዘመሩ፣ በሌሊት እየጸለዩ ድንገት ከእንቅልፋቸው ሲነቃ የሞተው መንፈሳቸው ሕያው ሆኗልና የእግዚአብሔር ልጅ ኢየሱስ አንተን በልባቸው ሲያስገቡ ሙት ሕይወታቸው አሁን ሕያው ሆኗልና በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር መንፈስ ለመንፈሳቸው እንድትናገራቸው፣ ለመንፈሳቸው እንድታመለክታቸው፣ መንፈሳቸው ሙት የሆነው መንፈሳቸው ነቅቷልና ዝማሬን እንድትሞላቸው፣ በአንደበታቸው ጸሎትን እንድትሞላቸው፣ ምስጋናን እንድትሞላቸው፣ በየሄዱበት ኢየሱስ እንዲሉ፣ ለትውልድ ሁሉ እንዲናገሩ፣ ለእናቶቻቸው፣ ለወላጆቻቸው፣ እግዚአብሔር ለሚስቶች ሚስት ቢኖራቸው ለሚስቶቻቸው ሁሉ ማዳንህን እንዲናገሩ፣ ለሰው ሁሉ እንዳይናገሩ። ፍጹም ፍርሃት ነው፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር ፍርሃት የለም ተብሎ ባሪያህ ዮሐንስ እንደጻፈው እግዚአብሔር በኢየሱስም በዚህ ፍቅር ኃይል እግዚአብሔር ለትውልዳቸው፣ ለቤተሰብ፣ በስራ ቦታ ለሚያገኟቸው፣ በሩቅ በቅርብ ላሉ ሁሉ ሞቱንና ትንሣኤውን ብሎ ማዳኝነቱን የጌታን በጎነትና ቸርነት ለትውልድ እንዲመሰክሩ እግዚአብሔር ሆይ አንደበታቸውን ቃል ልባቸውን ቃልህን ሙላ። እግዚአብሔር አንደበታቸው በምስጋና ይሞላ፣ አንደበታቸው በዝማሬ ይሞላ። ሕይወታቸውን ስለተቀበልክ እጅግ አድርገን እናመሰግናለን። ገናንነትና ክብር ለታላቁ ለስም ይሁን። በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን፣ አሜን፣ አሜን። ወንድምዬ ሮቤልዬ እስኪ ዘምርልን፣ ዘምርልን ወንድምዬ ሮቤልዬ ደስ ያለህን መዝሙር ዘምርልን። ጌታ ኢየሱስ ይባረክ።
Yeah, more than 12 hour አልተኛሁኝም እና ሌላ ቀን ቢሆንልኝ ደስ ይለኛል።
እቺ መዝሙር አንድ መዝሙር ዘምርልና እናተኛ ሮቤልዬ ተባረክልን። ጌታ ይባረክ። ደስ ያለህ መዝሙር አንተ በልብ ያለው።
እሺ።
ኢየሱስ ጌታ ነው።
ወረታ ያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለሁ ገበናዬን አሳየዋለሁ።
አቤት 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 አቤት።
ገበናዬን አሳየዋለሁ። ለሰው ብመስል የደላኝ ውስጤ ግን እሳት እንዳር ነው። አፌን አልከፍትም ለማንም ጌታ ያውቀዋል ትርፌን ጉድለቴን። ጌታ ያውቀዋል ትርፌን ጉድለቴን።
አሜን።
ወረታ ያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለሁ ገበናዬን አሳየዋለሁ።
አሜን። ጌታ
ገበናዬን Sorry, አልቻልኩም። ሌላ ቀን።
አይዞ አይዞ የኔ አባት፣ አይዞ የኔ ወንድም፣ ጌታ የኢየሱስ ስም ይባረክ። እንዲህ አይነት ሰላም፣ እንዲህ አይነት ደስታ፣ እንዲህ አይነት እረፍት ስላደረክለት ስላደረክላቸው ጌታ ሆይ መዘመር እስኪያቅተው ድረስ ውስጡ ልቡን ስለነካኸው በአንተ መንፈስ የተነካ፣ በአንተ መንፈስ የተነካ፣ በአንተ መንፈስ የተነካ የኔ ጌታ ለዘላለም ስም ይባረክ። የሰውን ታሪክ ትለውጣለህ፣ የሰውን ታሪክ ትለውጣለህ። ጌታ ለዘላለም ስም ይባረክ። ለወንድሜ ለሮቤልዬ ስላደረክለት ሰላም፣ ስላደረክለት ደስታ፣ ስላደረክለት እረፍት፣ ለወንድሜ ለኦዳ ስላደረክለት ሰላም፣ ስላደረክለት እረፍት፣ ለወንድሜ ለጆ እግዚአብሔር ታች ላሉት ወንድሞቼ እናቶቼ ስላደረክላቸው ሰላም እጅግ አድርገን እናመሰግንሃለን። ጌታ ኢየሱስ ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ። ለዘላለም ስምህ ይባረክ። ጌታ ኢየሱስ እናመሰግንሃለን።